ደውል።
ሰላም ጤና ይስጥልን። የደውል ሚዲያ ተከታታዮች፣ ዛሬ የቅድስት ሀገር ኢየሩሳሌም ገዳማት አባቶችን ይዘንላችሁ ቀርበናል። አባቶቻችን በጸሎት ይከፍቱልንና ወደ መርሃ ግብራችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ተጋቦታችን ተጋቦተ ሰላም ተጋቦተ ቅዱሳን ያደርግልን። አምላካችን ሰላም ቀን እንደዋለ ሰላም ሌት ያሳድረን። ምክሩን ጥበቡን ይግለጽልን። ለሐዋርያት ለነቢያት ለሐዋርያት የገለጸ አምላክ ለእኛም እንዲገልጽልን ቅዱስ ፈቃዱ ያደርግልን። እንበል አቡነ ዘበሰማያት።
ተመልካቾቻችን ይዘንላችሁ የቀረብነው አባቶቻችን የቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ዋና መጋቢ መጋቢ አባ ተክለ ሃይማኖት ኃይለማርያም እና መልአከ ሳሌም ቆሞስ አባ ገብረ ኪዳን ሽፈራው ነው። እንግዲህ መልካም ቆይታ ይኖረናል። አሁን ሰሞኑን የልደት በዓል ስለሆነ የልደትን በዓል ምክንያት በማድረግ በቅድስት ሀገር ኢየሩሳሌም እና በዙሪያ የጸጥታ ችግር ስላለ በዛ ዙሪያ ቆይታ እናደርጋለን። ተጨማሪ ደግሞ አጀንዳዎች አሉን። ወደ ቅድስት ሀገር ኢየሩሳሌም ለመሳለም ለሚመጡ ምዕመናን አስጎብኚ ድርጅቶች ከእነሱ ጋርም የተገናኙ ጉዳዮችን እናነሳለን። በመጀመሪያ ወደ መጋቢ አባ ተክለ ሃይማኖት እንሄዳለን። በእውነት እግዚአብሔር ያክብርልን። አሁን በቅድስት ሀገር ኢየሩሳሌም በእስራኤል ሀገር አጠቃላይ የክረምት ወቅት ነው። የጸጥታውም ሁኔታ አስቸጋሪ ነው። ይሄን ሁሉ ተቋቁማችሁ ጊዜያችሁን መስዋዕት አድርጋችሁ ስቱዲዮ ድረስ አክብራችሁ ስለመጣችሁ በእግዚአብሔር ስም እናመሰግናለን። ዋና መጋቢ አባ ተክለ ሃይማኖት ኃይለማርያም ለእርስዎ የምንጠይቆት ምን እስቲ አሁን ያለው የጸጥታ ሁኔታ ምን ይመስላል?
እሺ፣ አንተም አክብረህ ወደዚህ ሚዲያ ስለጠራህን እናመሰግናለን። እንግዲህ ያው የጸጥታው ሁኔታ ያው እንደሚታወቀው በእስራኤል ያለው ህዝቡ የሚያውቀው ነው። ነገር ግን ያው እንግዲህ እኛ ቤተልሔም ደብረ ሰላም ኢየሱስ ገዳም በዓመት አንድ ጊዜ እየሄድን እናከብራለን። ልደትን ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ቦታ ላይ ሄደን እናከብራለን እና እንግዲህ በዛ የምናከብረው ማክበር ቀደም ብሎ የነበረ ነው። በሀገራችን አቆጣጠር በ81 ዓመተ ምህረት ጀምረን ያው የራሳችን ቤተክርስቲያን አለን፣ በዛ ነው የምናከብረው። ዝሮ ዝሮ ግን ያው በቤተልሔም ሄደን ስናከብር በዛ አካባቢ ያሉት ወንድሞቻችን እኛን በሰላም ተቀብለው በሰላም ሸኝተው ያው ያለ አንድ ችግር ነው ሁልጊዜም በየዓመቱ አክብረን የምንመጣው። አሁን ደግሞ ያው እንግዲህ ምናልባት አምና በኮሮና ምክንያት በጦርነቱ ምክንያት አልተከበረም። ዋናው በጦርነቱ ነው፣ በኮሮና አይደለም። በጦርነቱ ምክንያት ያው እኛ መነኮሳቱ ሄደን ቅዳሴውን ቀድሰን አክብረናል። በዘንድሮው ደግሞ ያው እንግዲህ ጦርነቱ ምንጊዜም ያው ከዛሬም ዛሬም ሌሊት ሲተኮስ ነበር አለ። ነገር ግን ይሄን ገዳሞቻችን በውጭ ያሉትን ገዳም ሂደን ለማክበር ይሄን ያህል የሚያስፈራ እንትን አይደለም። ግን አንዳንድ ብዥታዎች ስላሉ ምክንያቱም አንዳንድ ችግሮች በየዓመቱ ይገጥሙናል። እንዲያው ይሄን ያህል ከባድ ባይሆኑም ሞባይል መቀማት፣ መግፋት እንዲህ እንዲሁ አንዳንድ ነገሮች በየዓመቱ ይፈጸሙ ነበርና እነዛን ምክንያት በማድረግ የዘንድሮው ግን ምናልባት አንደኛ ሰዎቹ ያው በቱሪስት እንደመተዳደራቸው ሁኔታ ብዙ ገቢ የላቸውም፣ በችግር ላይ ነው ያሉት። በተለይ በዚህ በቤተልሔም ያሉት አረቦች በጣም ተቸግረዋል። ምክንያቱም ሱቃቸው ከተዘጋ በመጀመሪያም በኮሮና አሁንም በጦርነቱ ያው ቱሪስት ከሌለ እነሱ ምንም እንቅስቃሴ ስለሌላቸው ተቸግረዋል። እና እኛም ደግሞ ምናልባት እኛ ሁልጊዜም በየወሩ እየሄድን እናከብራለን። በየትኛውም ጊዜ እንሄዳለን ወደ ቤተልሔም። የአሁኑ ደግሞ የተለየ ስለሆነ እኛ ስንሄድ በብዛት ምዕመናኖቻችን ከኛ ጋር ስለሚሄዱ የእነሱ ችግር የኛ ችግር ስለሆነ ችግር እንዳይደርስባቸው በሚል በመጀመሪያ ማህበሩ ተሰብስቦ የት እናክብረው የሚለውን ውሳኔ ውይይት አድርጓል። ከዛ ደግሞ ሁለተኛው ምንድነው? እስኪ ምናልባት በቦታው ላይ ሂደን ባለስልጣኖችን አነጋግረን በዓሉ ምን ይመስላል፣ እንምጣ ወይ እናክብር ወይ፣ ትረዱናላችሁ፣ ታግዙናላችሁ፣ ጸጥታውን ኃላፊነት ትወስዳላችሁ የሚለውን መጀመሪያ እነሱን አነጋግረን የእነሱን ውጤት ማየት አለብን በሚል በ22 ማክሰኞ ሶስት አባቶች ሂደናል ወደ ቤተልሔም። ዋና ወደ ፖሊስ አዛዡ ነው የሄድነው። እንደ አጋጣሚ ደግሞ የፖሊስ አዛዡ፣ የቤተልሔም ፖሊስ አዛዥ አዲስ ነው፣ 3 ወሬ ነው ካራማ ላይ መጣሁት አለን። ምክትሉ ነበረ። ያው የሄድንበትን አስረዳናቸው ማለት ነው። እኛ መተን በዚህ ላይ ማክበር እንፈልጋለን። ህዝባችን ብዙ ነው፣ ይመጣል እና ችግር አይገጥመው ወይ? አንዳንድ ብዥታዎች ባለፈው ጊዜ ስለነበሩ እናንተም ታውቋቸዋላችሁ። ያው ሰዎች ሲደበደቡ፣ ሞባይል ሲቀሙ ወደ ፖሊስ ሂዶ ሪፖርት ተደርጎ ነበርና እንዲህ እንዲህ ያለ አጋጣሚ ነበረ። አሁን ደግሞ ነገሮች ያው እንደምታዩዋቸው ናቸውና ምናልባት ችግር እንዳይመጣ በእናንተም በእኛም ደግሞ፣ ምክንያቱም ከነሱ ጋር ያለን ግንኙነት እስካሁን ድረስ ምንም በጣም ያማረ የሰመረ ስለሆነ አሁን ደግሞ በዚህ ምክንያት አንድ ችግር እንዳይፈጠርብን ምን ትላላችሁ ብለን ስንጠይቃቸው እኛ በዚህ በኩል ያው እንግዲህ በየዓመቱ የምናደርገውን ጥበቃ እናደርጋለን። ለዛውም የዘንድሮው ተዘጋጅተንበታል። ጠንከር ያለ ጥበቃ ነው የምናደርገው። በዚህ ምንም ስጋት አይግባችሁ። እኛ ያለውን ነገር ሁሉ የተለመደውን አናቋርጥም። ያው እንግዲህ ይህን ያህል ብዛት ስንት ትመጣላችሁ ብለውናል። እንግዲህ ግምት ነው። እስከ 16፣ 17 አውቶቡስ ይመጣል ብለናቸዋል። ሌላው እንግዲህ ያው አከባበሩ እንደ ድሮው አይደለም። ለምሳሌ መዘጋጃ ቤት ጃፋ የት ነው የሚጀምረው ጉዞ? ያው የእስራኤል ፖሊስ እስከ ኬላው ላይ ያደርሰናል። ከኬላው ደግሞ የፍልስጤሞች ፖሊሶች ወስደው ደግሞ እስከ መዘጋጃ ቤት እዛ ግንኙነት ይደረጋል። ባለስልጣኖች፣ የመዘጋጃ ቤቱ፣ የፖሊሱ፣ በአጠቃላይ የሚመለከታቸው ሊቀ ጳጳሱን ይቀበላሉ። የእኛ ደግሞ መነኮሳትና የሰንበት ተማሪ ወጣቶች እዛ ላይ ያው እንግዲህ አባቶች የቤተክርስቲያን ልብስ ለብሰው፣ መዘምራንም የመዘምርነታቸውን ልብስ ለብሰው እዛ ሊቀ ጳጳሱን ይቀበላሉ ማለት ነው። እዛ ከተቀበሉ በኋላ ያው እንግዲህ ሁላችሁ እንደምታውቁት ያው በመዝሙር፣ በከበሮ፣ በድምፅ ማጉያ ነው የምንሄደው። በዘንድሮ ይሄ የለም ብለውናል። ምክንያቱም ለእኛ ምስጋና ነው፣ ለእነሱ ደግሞ አሁን ያሉት ሀዘን ነው። ግን ምናልባት የእኛ ጸሎት ወይም የእኛ መዝሙር ለእነሱ እንደ ዘፈን ስለሚቆጥሩት ይሄ ባለፈው ሁልጊዜ የምታደርጉት ነገር አይኖርም። ከቤተ ክርስቲያን ከተገናኘን በኋላ የምትሄዱት ያው በተለመደው ዝም ብላችሁ በእንትን ነው እንጂ ከበሮ አይመታም፣ ድምፅ ማጉያም አይኖርም፣ ጩኸትም አይኖርም። ይሄን ማወቅ አለባችሁ ብለውናል። እኛም ይሄን ምክንያቱም ያው እንግዲህ ችግሩንም ስለምንረዳ ይሄን አናደርግም። እኛ ዋናው ትልቁ ትልቁ አትኩሮታችን ህዝባችን በሰላም ሂዶ በሰላም እንዲመለስ ነው። ችግር እንዳያጋጥመው፣ ችግር እንዳይደርስበት ነውና ይሄን እንግዲህ ሙሉ በሙሉ ኃላፊነቱን ወስደዋል። ነገር ግን እነሱ ሙሉ በሙሉ ኃላፊነት ወስደዋል ብለን ሀሳቡን ለእነሱ ብቻ ማሸከም የለብንም። እኛም በተቻለ መጠን ጥንቃቄ ማድረግ አለብን። የእኛ ሰው እንደሚታወቀው በጣም እንዝላል ነው። ከዚህ ተነስቶ ወደዛ የሚሄደው ከመሸ በኋላ ነው፣ ከሰዓት በኋላ ነው። አንዳንዶች በአረብ ታክሲ ይሄዳሉ። አንዳንዶች ደግሞ ከዛ ከደረሱ በኋላ ለመዝናናት ደግሞ እዛ ግቢ ውጭ ይወጣሉ። እና ይሄ ያው እያንዳንዱ ራሱን መጠበቅ አለበት። ሌላው ደግሞ ምንድነው በዚህ እንትን ማስተላልፈው ማጌጫቸውን ወርቃቸውን ከራሳቸው ከአንገታቸው አድርገው የሚሄዱ እናቶች አሉ። ይሄም በእውነቱ አይገባም። የምንሄደው በጨለማ ነው፣ የሚመለሱት በጨለማ ነው። ምክንያቱም ቅዳሴው ግማሽ ሌሊት ነው የሚቀደስ። ከተቀደሰ በኋላ እስከ አውቶቡስ በእግር ነው የሚወረደው። አውቶቡስና እነሱ ያሉበት ደግሞ የእግር መንገድ አለው እና እያንዳንዱ ሰው ራሱን መጠበቅ እንዳለበት ነው። እንዲያው 100% ፖሊስ ይሄን ወስዷልና ይሄን ይተገብራል ማለት አይደለም። አንዳንድ ክፍተቶች ሊኖሩ ይችላሉ። ራስ በራሱ መጠባበቅ አለበት። ከቤተ ክርስቲያን ከግቢው ውስጥ ጀምሮ እስከ ውጭ ድረስ በተቻለ መጠን ራሱን መጠበቅ አለበት ነው የምንለው። እነሱ ግን ያው እንግዲህ መቼስ ይህን ብለውናል። ግን ደግሞ በተግባር ሲሆን ነው እኛ ትክክለኛ እንትን የምንለው። እነሱ ግን ያሉን ደግሞ ያው ጥበቃውን በጠቅላላ እንደሚያደርጉልን ይሄ እንግዲህ ተነጋግረን መጥተናል ማለት ነው።
አይ ጥሩ መጋቢ፣ በእውነት እግዚአብሔር ይስጥልን፣ እናመሰግናለን። ጥሩ መልእክት ነው ያስተላለፉት። ደግሞ እግዚአብሔርም ረድቶናል። እዛ ቦታ ላይ መከበሩ ደግሞ ለእነሱም በእውነት እግዚአብሔር ይስጣቸው። ሌላው ከዚህ ጋር አብሮ ሊነሳ የሚችለው ጉዳይ ደግሞ ምንድን ነው? የጥንቃቄ ጉዳይ ነው። በተለይ እዚህ ሀገር ነዋሪ የሆኑት አብዛኛውን ያውቃሉ። ግን በተለይ ከተለያየ ሀገር ከኢትዮጵያና ከተለያየ ዓለማት ለመሳለም የሚመጡ ምዕመናን Alarm የሚባል አለ፣ የሚጮህ አለ። ልክ ሚሳኤሉ ሲተኮስ የሚጮህ ድምፅ አለ። ያ ድምፅ ሲሰማ ሰዎች ምንድን ነው ማድረግ ያለባቸው? እዚህ ሀገር ሁል ጊዜ በመልእክቱ ይተላለፋል። ግን ከውጭ ለሚመጡ ሰዎች ምን አይነት የጥንቃቄ እርምጃ መውሰድ አለባቸው? እስኪ ይህንም አንድ ላይ አያይዘው ይግለጹልን።
አዎ፣ እንግዲህ በዛ አካባቢ እንኳን አይደለም ይሄን ያህል ሕዝብ የሚችል፣ እዛው ለሚኖሩትም ያው ቤት ተብሎ ካሉበት ካልሆነ በቀር ለዚህ ተብሎ የተሰራ የለም። ያው በእስራኤል ምድር ግን እንደሚታወቀው እያንዳንዱ ቤት ያ አላርሞ ሲጮህ ለተወሰነ ደቂቃ ወርደው እዛ ላይ ያው እንግዲህ እስከተወሰነ ደቂቃ ቆይተው የሚወጡበት አለ። እኛ አሁን እንግዲህ ያው ጥንቃቄ የምናደርገው ምንድን ነው? በመንገድ ላይ ለምሳሌ በአውቶቡስ ላይ ከሆኑ ከአውቶቡስ ወርደው መሬት ላይ መቀመጥ ወይም መተኛት ነው። ግንብም ካለ ከግንብ መጠጋት ነው። ሌላው ደግሞ ያው እንግዲህ በቤተ ክርስቲያን ዙሪያም ከሆኑ ደግሞ ካሉበት ግድግዳም ይሁን ግንብም ይሁን መሬትም ይሁን ባሉበት ሆነው ያው ጥግ እንዲይዙ የሚል ነው። ምክንያቱም እንደዛ እንደነሱ የተዘጋጀ ቢኖር ኑሮ ያው እንግዲህ ይሆን ነበር። ነገር ግን ያው የኛ ቤተክርስቲያን ወይ የኛ ቤቶች ደግሞ በአብዛኛው እርግጥ ከዛም የተለያዩ አይደሉም። ቤተልሔም ውስጡ ቤተክርስቲያኑ ምድር ውስጥ ነው። እሱም ያው እንግዲህ እንደ እንትን ይሆናል። ግን የሚይዘው ሰው ትንሽ ስለሆነ ያው ብዙ ሰው ስለሚሄድ ከሜዳም ግቢውም ስለማይበቃው ሜዳ ላይም ስለሚሆን እግዚአብሔር አምጣው እንጂ ከመጣ እንግዲህ ያው ጥንቃቄው ወይ መሬት ላይ መተኛት ነው ወይ ግንብ ላይ መጠጋት ነው። ይሄን ነው የሚመስል።
እግዚአብሔር ይስጥልን። ቅድም ከቤተልሔም የደህንነት ሰራተኞች ጋር ግንኙነት እንዳደረጋችሁ እና ያለው ነገር በሰላም ተከብሮ እንደሚያልቅ ግምታቸውን ገልጸዋል። በተመሳሳይ ከእስራኤልስ የጸጥታ አካላት ጋር ግንኙነት አላችሁ?
አዎ፣ ግንኙነታችን እስከ ኬላው ድረስ ነው። ለምሳሌ በ8 ሰዓት ተኩል ጃፋ የት እንገናኛለን። የእስራኤል ፖሊሶች ይመጣሉ። እነሱ በሞተር ሳይክል እያጀቡን ሂደው እነዛ ካሉበት ይገናኛሉ። እንግዲህ የፍልስጤም ፖሊስና የእስራኤል ፖሊስ እጅ ተጨባብጠው እኛን ለነሱ አሳልፈው ይሰጡናል ማለት ነው። እንግዲህ ኃላፊነቱ እስከዚህ ድረስ ነው። እስከዛ እነዛ እስከሚረከቡን ድረስ እነሱ ደግሞ ተረክበው ወስደው ያው አሁን እንዳልኩ መዘጋጃ ፊት ለፊቱ ላይ እንገናኛለን። እነሱ ተቀብለው ባለስልጣኖቹም አብረው አጅበውን ሂደው ከኛ ቤተክርስቲያን በራፍ ሲደርሱ ስንብት ይደረጋል። ከዛም በኋላ እኛ ወደ ቤተክርስቲያናችን እንገባለን ማለት ነው። እና የእስራኤል ፖሊስ ከዛ መግባት ስለማይችል እስከ border ኡ ላይ ነው እንግዲህ ኃላፊነቱ።
እግዚአብሔር ይስጥልን። በእውነት መጋቢ ሰፋ አድርገው ነው የገለጹልን። እስቲ ቆይተን ደግሞ ሌሎች ርዕሶችን እናነሳለን። መላከ ሳሌም እርሶም በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ተደራራቢ ስራ እንደነበሩት ዛሬ ነግረውን ነበር፣ ግን አክብረውን እዚህ ድረስ ስለመጡ በድጋሚ እናመሰግናለን። እስቲ አሁን ምንም ብዙ ባይሆኑም ዞሮ ዞሮ ለመሳለም የሚመጡ ምዕመናን አሉና እነሱ እንዴት ነው እስቲ የእኛን ገዳማት ማየት የሚችሉት? ምን ያህልስ ገዳማት አሉን? በአጠቃላይ በእስራኤልም በፍልስጤም ቀበሌም አንድ ላይ ጨምሮ ምን ያህል ገዳማት አሉ?
እሺ፣ እግዚአብሔር ይስጥልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኛንም ስለ ቤተ ክርስቲያናችን ጉዳይ እንድንነጋገር ደወል ሚዲያ ስለጋበዘን እናመሰግናለን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢየሩሳሌም እውነቱን ለማናገር ከጥቁር ሕዝብ መካከል ባለጸጋ ሀገር ናት ኢትዮጵያ። ቤተክርስቲያናችንም የቅርስና የታሪክ ባለቤት ናት። በኢየሩሳሌም ወደ 7 ገዳማት አሉን፣ በመላው ፍልስጤምን ጨምሮ ማለት ነው። በኢየሩሳሌም ውስጥ ያው እንደምታውቀው በጎልጎታ፣ በአሮጌው ከተማ መኖረ ጵጵስናው፣ በአዲሱ ከተማ ደብረ ገነት ኪዳነ ምሕረት፣ ባላዛር ቢታንያ ምስካበ ቅዱሳን አቡነ ተክለ ሃይማኖት፣ በቤተልሔም ደግሞ ደብረ ሰላም ኢየሱስ፣ በኢያሪኮ ደግሞ ደብረ ብስራት ቅዱስ ገብርኤል እና ቅድስት ሥላሴ፣ በዮርዳኖስ ደግሞ የቅድስት ሥላሴ፣ ያው ቅድስት ሥላሴ እንግዲህ ከ1967 ዓመት ጀምሮ ጽላቱ ወደ ኢያሪኮ ተደርቦ ቤተክርስቲያኑ ፈርሶ ያው አሁን እንቅስቃሴ ላይ ይገኛል። እነዚህ ገዳማት አሉ በመላው በፍልስጤምና በእስራኤል መካከል ማለት ነው። እና 7 የሚሆኑ ገዳማት አሉን።
እንግዲህ እግዚአብሔር ቢፈቅድ ደህና ቢያሰነብተን ከኢትዮጵያም ከተለያየ ክፍለ ዓለማትም እንግዶች ኢትዮጵያውያን ይመጣሉ ብለን ተስፋ እናደርጋለን። ያው እንግዲህ ከዚህ ከኮረና ዘመን ጀምሮ የቱሪስቱ እንቅስቃሴ ፍሰቱ ትንሽ ቀንሷል፣ ብዙ አይደለም። ይህ የሚሆንበት በመጀመሪያው ኮረናው ነው። በኋላም ጦርነቱ ተነሳ። አሁን እንደ በፊቱ ያው እንደምታውቁት ኢየሩሳሌም እንደ ጎርፍ እንደ ውሃ ሙላት ቱሪስት እንቅስቃሴ የነበረው ቦታ ነው። አሁን ግን ጎልጎታ መካነ ቀራንዮ ራሱ 3 ሰዓት 4 ሰዓት ተሰልፎ ወደ ቅዱስ መቃብሩ ይገባበት የነበረው አሁን ባዶ ሆኖ ነው የሚታየው። እንግዲህ አሁን ለሚመጡ ሰዎች ብዙም የቱሪስት ፍሰት ስለሌለ ለጉብኝት የተመቸ ይመስለኛል። ሁሉንም እንግዲህ እነ ይዘዋቸው የሚመጡት ኤጀንቶች ተደራሽ ካረጓቸውና ሁሉም ቦታ ካደረሷቸው ሁሉንም ቦታ ማየት ይችላሉ። ምናልባት የዮርዳኖስ ቅድስት ሥላሴ ቦታው ድረስ ላይገባ ይችላል። በቅርብ ርቀት ግን ይታያል። ሌሎቹን ገዳማቶቻችን ግን ይታያሉና እንግዲህ ተስፋ የምናደርገው የተወሰነ ኢትዮጵያውያን ቱሪስቶች እንደሚመጡ እናስባለን እኛ።
አይ ጥሩ። እንደው እኛ ዋናው ትልቁ አጀንዳችን በተለይ ኢትዮጵያውያን ወደ እስራኤል ሀገር ሲመጡ እዚህ ያላቸውን ገዳማት ማየት አለባቸው፣ መርዳት አለባቸው፣ መደገፍም አለባቸው። በአጠቃላይ በእስራኤል ዙሪያ ያለውን ነው ጎብኝተው የሚሄዱት። ከኛም ገዳማት ውጭ ጎብኝተው ይሄዳሉ እና እንደው የአስጎብኚ ድርጅቶች እንደ ፕሮግራም እንኳን ሲያወጡ፣ የጉብኝት ፕሮግራም ሲያወጡ የእኛ ገዳማት እዛ ውስጥ አይካተቱም። አብዛኞቹ ጋር፣ የተወሰኑት ጋር፣ በተለይ የኢየሩሳሌም ድርጅት ጋር አለ። ሌሎቹ ጋር ግን እስካሁን አላየሁኝም። እና ከጉብኝት ፕሮግራማቸው ጋራ አብሮ መካተት ያለበት ጉዳይ ስለሆነ እስቲ አስጎብኚ ድርጅቶች ምን ማድረግ አለባቸው በዚህ ዙሪያ፣ በተለይ በእኛ ገዳማት ዙሪያ ምን መደረግ አለበት?
እግዚአብሔር ይስጥልኝ። አዎ፣ ያው እንግዲህ እንደምታውቁት ከግንባር ቀደሞቹ ዋናው ይህን ገዳም ምክንያት አድርጎ ከተመሰረተ ረጅም ዘመን ያለው አንጋፋው ምዕመናን የኢየሩሳሌም መታሰቢያ ድርጅት ነው። እንግዲህ እሱ እንደሚታወቀው ከ1955 ዓመተ ምህረት ጀምሮ ያው ወደ ኢየሩሳሌም ሰው ሲያጓጉዝ ነው የኖረው። ገዳሙንም ሲደግፍ ሲረዳ ነው የኖረው። የጥንት አባቶቻችን ሲናገሩ በጥንት የሰው ረሃብ ነበረባቸው። ግብፃውያን በዚህ በቅርብ አረቦቹ ቅርብ ስለሆኑ በቋንቋም በመልክም ስለሚገናኙ ብዙ ቱሪስት ነበራቸው። ግሪኮቹ ነበራቸው፣ አርመኖቹ ነበራቸው። ኢትዮጵያውያን ግን ሰው እያጡ እየተገፉ አባቶቻችን ብቻቸውን ለትንሣኤም ለመስቀልም ለልደትም በዓል ሲያከብሩ ነው የኖሩት። በኋላ በኋላ ግን ይህን የተመለከቱ በጎ ኢትዮጵያ ምዕመናን በተለይም እንደነ አቶ መኮንን ዘውዴ ያሉ የኢየሩሳሌም ድርጅት መስራች ከሆኑት እንደነሱ ያሉት አርቆ በማሰብ እስከ ንጉሠ ነገሥቱ ድረስ በመቅረብ ይህንን ድርጅት አቋቁመው ኢትዮጵያውያን ወደ ኢየሩሳሌም መምጣት ከጀመሩ በኋላ የእኛም አባቶች ደስ እያላቸው ወገኖቻቸው ጋር አብረው እያከበሩ ቀድሰው ስጋ ወደሙ የሚያቀብሉት ምዕመናን በማግኘታቸው እነሱም ደግሞ ወደ ኢየሩሳሌም ሲመጡ ለአባቶቻችን እንደ ዛሬው ብዙ ኢትዮጵያውያን ባልነበሩበት ጊዜ ስለነበር ጤፉንም፣ ሽሮውንም፣ በርበሬውንም፣ ቅቤውንም ሌላ አባቶቻችን ያስፈልጋቸዋን የሚሉትን ሁሉ እየጫኑ ወደ ኢየሩሳሌም እየመጡ አባቶቻችን ሲደሰቱ እንደነበረ ታሪክ ይነግረናል። እንግዲህ ከዛ በኋላ ደግሞ ከአንጋፋው ከኢየሩሳሌም ድርጅት በኋላ ብዙ ድርጅቶች አሁን አሉ በኢትዮጵያም በሌላም ሀገር። ግን እነሱ ያው ድርጅቱ መቋቋሙን ነው እንጂ የምናውቀው ከኛ ጋራ ምንም አይነት ግንኙነት አድርገው ይህን ያህል ድርጅት እንደከፈቱ ምን እንዳሉ ብዙ አንሰማም። ያው ግን ድርጅት እንዳለ በማስታወቂያ እንሰማለን፣ ማስታወቂያውን እንሰማለን። ብዙዎቹ አንዳንዶቹ በአስጎብኚ በኤጀንቶቹ አስጎብኚዎች አማካይነት እቃ አምጡልን ስንላቸው አንዳንዶቹ እቃ ያመጡልናል። የገዳሙን እቃ ከዛ ያመጣሉ። ከዚህ የሚይዛችሁ ሂዱ ስንላቸው አንዳንዶቹ ያደርጋሉ። አንዳንዶቹ እንደውም ዙረውም ገዳሙንም ዙረው አያውቁትም። እኛም አናቃቸውም። እኛም ማናቃቸው በጣም ብዙ አስጎብኚ ድርጅቶች አሉ።
የገሌ የገሌ ሲባል ብቻ ነው የምንሰማው ማለት ነው። ስለዚህ ይሄ የመጀመሪያው እዚህ ሀገር ከመጡ ምክንያቱ የኢየሩሳሌም ገዳም ነው። የኢየሩሳሌም ገዳማት በመኖሩ ነው ኢትዮጵያውያን ቱሪስቶች ወደዚህ ለመምጣት ምክንያት የሆናቸውና እዚሁ ነው አስቀድሰው ስጋ ወደሙ ተቀብለው የሚመነኩሰው መንኩሶ በረከት አግኝተው የሚሄዱት። በገዛ ቤተክርስቲያናቸው እንደራሳቸው ቦታ ኢትዮጵያ እንዳሉ ሆኖ ተሰምቷቸው ደስ እያላቸው ኢትዮጵያውያን የሚሄዱ ገዳሙ በመኖሩ ነው። ስለዚህ ገዳሙ ጋራ የሆነ ግንኙነት ቢኖራቸው፣ contact ቢኖረን፣ አብረን ብንሰራ፣ ለገዳሙ የሚያስፈልገው እነሱም ቢረዱ። ገዳሙ ብዙ ችግር አለበት። ያው እንደምታውቀው ቤቶቻችን አሮጌዎች ናቸው። ብዙ የምንፈልገው ነገር አለ፣ ብዙ ሊሰራ የሚገባው አለ። የቀደሙት ታሪኩን ጠብቀው አቆይተዋል። አሁን የሚመጡት ደግሞ እንደው ቱሪስት ሆነው አገር ጎብኝተው ዙረው ለመሄድ ሳይሆን ታሪክም እንዲጠበቅ፣ ይህም ወደፊት እንዲቀጥል፣ ለልጅ ልጅ እንዲኖር ይህንን እነዚህ አስጎብኚ ድርጅቶች መስራት አለባቸው ብለን እናምናለን። ይህንን ለማድረግ ደግሞ መጀመሪያ ከገዳሙ ጋራ ግንኙነት መኖር አለበት። ድርጅት ሲያቋቁሙ እንኳን ለገዳሙ ራሱ በደብዳቤ ማሳወቅ ይገባቸዋል። ያንን ስናውቃቸው የኛ መሆናቸውን እኛም እናውቃለን። አንዳንዴ አስፈላጊ የሆኑ ከገዳሙ የሚጠበቁ ደብዳቤዎችም ሊኖሩ ይችላሉ። ስናውቃቸው የትብብር ደብዳቤ የምንጽፍበት ጊዜ አለ። የኢየሩሳሌም ድርጅት አሁን አንዳንዴ የሚጠይቃቸው ነገሮች አሉ። ያንን ሲያደርግ ሲጠይቅ ያለምንም እንከን ሁሉ ገዳሙ ስለሚያውቀው፣ አባቶች ስለሚያውቁት፣ እውቅና ያለው ስለሆነ በገዳሙ የተቋቋመው ለገዳሙ በመሆኑ ይህን በደስታ ነው ሁሉን የምናደርግና እነዚህ አስጎብኚ ድርጅቶች ከገዳሙ ጋር ግንኙነት ቢያደርጉ፣ አብረውን ቢሰሩ፣ ገዳሙንም ቢረዱ ተገቢ ነው ብለን እናስባለን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አሁን ወደ መጋቢ እናልፋለን። እስቲ ከዛ በፊት ግን መላከ ሳሌም የመጀመሪያዎቹ የኢየሩሳሌም ተሳላሚ አዲስ ዘመኑ በአዲስ ኪዳን ላይ ያለውን አመጣጥ ሳይሆን በብሉይ ኪዳን ጊዜ ጀምሮ ኢትዮጵያውያን ወደ ኢየሩሳሌም የመምጣት እንደሚመጡ በብዙ መጽሐፍት ላይ መጽሐፍ ቅዱስን ጨምሮ የታሪክ መጽሐፍት ላይ ተመዝግቦ እናገኛለን። አሁን ድረስ ደግሞ በአይሁዳውያን እምነት መሰረት ወደ ውጭ ሀገር የሚኖሩ አይሁዳውያን ወደ ኢየሩሳሌም መጥተው በዓላትን የማክበር ልምድ አላቸው። ያን ጊዜም ደግሞ ኢትዮጵያውያን ወደዚህ ይመጡ እንደነበር ብዙ ቦታ ተጠቅሶ እናያለን እና እስቲ እሱን ታሪክ ጥቀሱልንና ወደ መጋቢ እንሄዳለን።
እንግዲህ እንደሚታወቀው ኢትዮጵያውያን በኢየሩሳሌም በታሪክ እንደተጻፈው ቅድመ ልደተ ክርስቶስ 960 ዘመን ወይንም ዓመተ ዓለም ከንግስተ ሳባ የሚጀምር ታሪክ ነው ያለን። ንግስተ ሳባ በመጽሐፈ አንደኛ ነገሥት ምዕራፍ 10 ላይ እንደተጻፈው የሰሎሞንን ጥበብ ልታይ ወደ ኢየሩሳሌም ሄደች ነው የሚለው። ስትመጣም ደግሞ ከዓለም የተደነቀ ወርቅ፣ ዕጣን፣ ሽቶ ይዛ ነው እጅ መንሻ የመጣችው። ያው እንግዲህ እዚህ መጥታ ከሰሎሞን ጋር ተገናኝታ ጎልጎታ አሁን ያለበትን ቦታ ተረክባ፣ እንደውም አባቶቻችን ሲተርኩ ጋዛ የሚባለውን ለርስቷ ለድንኳን መትከያ ለተከታዮቿ ማረፊያ አቤት ጓዟ ነው ተብሎ የሚጠቀሰው እንደውም እና ያንን ሁሉ የተሰጣት ናት። ዛሬ በኋላ ክርስቶስ ቢሰቀልበትም እንደ አጋጣሚ ንግስተ ሳባ ኢየሩሳሌም በመጣ ጊዜ ያረፈችበት ቦታና ድንኳን ተክላ ተከታዮቿን ያሳረፈችበት ቦታ ነው ተብሎ ይጠቀሳል። ከዛን ጊዜ ይጀምራል። ከዛ በኋላ ደግሞ እንደምታውቀው በሐዲስ ኪዳን መጋጠሚያ ኢትዮጵያዊ ጃንደረባ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ እንደተጻፈው ኢየሩሳሌም ሊሳለም መጥቶ ነው በዓል ሊያከብር። እንደ አይሁድ ስርዓት ኢትዮጵያውያን በኦሪቱ ኦሪትን እንከተል ስለነበረ ከኦሪቱ ነው ወደ ክርስትና ይዞር ነው።
አሁን ይሁዳውያን ወደ ኢየሩሳሌም እንደሚመጡት ማለት ነው።
አዎ። ስለዚህ ኢትዮጵያውያን የሚመጡ ስለነበር የንግስቲቱ ጃንደረባ ወደ ኢየሩሳሌም ልሳለም መጥቶ ነው። እንግዲህ እግረ መንገዱን ትንቢተ ኢሳይያስን እያነበበ ስለነበረ ያ ትንቢተ ኢሳይያስ ሲያነብ መንፈስ ቅዱስ ደግሞ ፊልጶስ የተባለውን ሐዋርያ በዚህ ወደ ጋዛ በሚያወርደው መንገድ ላይ ሲሄድ ለሐዋርያው መንፈስ ቅዱስ ይህን ሰረገላ ተከተለው አለው። ተከትሎት ሄደ እና ከያ በኋላ ከሱ ጋር ተገናኝተው ሲሄዱ የምታነበውን ታውቀዋለህ ብሎ ጃንደረባውን ሲጠይቀው የሚተረጉምልኝ ሳይኖር እንዴት አውቃለሁ አለው። ያ የሚያነበው ቃል ደግሞ ኢሳይያስ ምዕራፍ 53 ላይ ስለ ክርስቶስ የሚናገር ደረቅ ሐዲስ ይሉታል ሊቃውንት። እሱን ነበር ያነብ የነበረው። ከያ ተነስቶ ያንን አስተማረው። ጥምቀት በሀገራችን አልነበረም። ስለ ጥምቀት ሰበከው። እንዳልጠመቅ ምን ይከለክለኛል አለ። ከያ በኋላ የፊልጶስ ምንጭ የምታውቀው ዛሬ እስራኤል ፓርክ ያደረገችው national park ነው ለእስራኤል። አሁን እዛ ምንጩ ላይ ከሰረገላው ወርዶ ፊልጶስ ኢትዮጵያዊን ጃንደረባ አጠመቀው ማለት ነው። ተጠምቆ ወደ ሀገሩ ገባ። ለወገኖቹ ሐዋርያ ሆነ። ጥምቀትን ወደ ሀገራችን ይዞልን የገባው ኢየሩሳሌም በብሉይ ኪዳን ይመጡ ስለነበር ነው። ስለዚህ የኛ እዚህ መተከል የኛ እዚህ መቆም ከብሉይ ኪዳን የጀመረ እንጂ በሐዲስ ኪዳን ብቻ ያለ አይደለም እና እድለኞች ነን። ይህ ዓለም የሚቀናብን ነው። እውነት ለመናገር ኢትዮጵያውያን በደንብ ሊያስተውሉት የሚገባው፣ መንፈሳዊ ቅናት እንዲይዛቸው የሚገባው፣ ማንም አሜሪካውያን በለው፣ ጀርመናውያን በለው፣ እንግሊዛውያን በለው፣ ሀያላኑ የሚባሉት ሀገሮች እዚህ የእኛን ያህል መሬት የላቸውም። Even እንኳን ግሪኮቹ ትልቅ ቤተክርስቲያን አላቸው እንጂ ትልቅ አደባባይ የላቸውም። ትልቁ አደባባይ የኛ ነው። ሰፊው ቦታ የኛ ነው። ከጎልጎታ አካሉ የኛ ነው። አንዱ አካል የኛ ነው እና ኢትዮጵያውያን በዚህ ሊኮሩ፣ ሊጠብቁት፣ ሊንከባከቡት፣ ሊያነቡ፣ ሊከታተሉት፣ እንደ ዓይን ብሌን ሊያዩት ይገባል። እዚህ ያለነው መነኮሳት ብቻ አይደለም ይህን ቅርስ መጠበቅ ያለብን። መላው ኢትዮጵያዊ እንደ ንስር ዓይን ኢየሩሳሌም ላይ ዓይናቸውን መትከል አለባቸው ብለን እናምናለን።
በእውነት በጣም ደስ የሚል ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስለ አዲስ ኪዳኑ ደግሞ ስለ ተሳላሚዎች፣ ኢየሩሳሌም ተሳላሚዎች ቆይተን እንመለሳለን። መጋቢ አባ ተክለ ሃይማኖት አሁን በትልቅ ኃላፊነት ላይ ነው ያሉት። እርስዎ የቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ዋና መጋቢ ኖት እና እስቲ አሁን ከአስጎብኚ ድርጅቶች ጋራ ገዳሙ ምን አይነት ምን ግንኙነት አለው? አሁን ከኢየሩሳሌም መታሰቢያ ድርጅት ባለፈም እርስዎ በጣም በስፋት ገልጸውታል። ከሌሎቹ ጋራ ምን አይነት ግንኙነት አለ? እነሱ እስኪጠይቁስ ድረስ ይጠበቃሉ ወይ? በኢየሩሳሌም ስም እነሱ መግለጫ በኢየሩሳሌም ገዳማትን እንረዳለን፣ እንደግፋለን እያሉ ምዕመናንን ያመጣሉ። ግን የእኛን ገዳማት እንኳን የሚሳለሙበት እድል አይሰጧቸውም። አሁን ይሄ ነገር እስከ መቼ ድረስ ይቀጥላል? ከእነሱ እስኪመጣ ነው የሚጠበቀው ወይንስ ገዳሙ ራሱ እነሱን ሰብስቦ የሚያናግርበት ምን የታሰበ ነገር አለ? የተሰራስ ነገር ደግሞ ካለ እስቲ አንድ ላይ ይግለጹልን።
አይ፣ እኔ የተለየ ሀሳብ ከመላከ ሳሌም የተለየ ሀሳብ የለኝም። ብዙውን ነገር ተናግረውታል። እኛ በአብዛኛው እንግዲህ አሁን ከአንድ ድርጅት በእውነቱ ለቁጥር እስከሚያስቸግር ድረስ ደርሷል። አሁን አስጎብኚ ድርጅት የሚባለው በአብዛኛው ግን እኛ የምናውቃቸው በሚዲያ ላይ ነው። በእውነት አንዳንዶቹ እነሱ በእነሱ በተከራከሩና በተጣሉን ቁጥር የራሳቸውን እንኳ ምስጢር ወይም የራሳቸውን ምላሽ ሲሰጣጡ ብዙዎቹ እንዲህ የምናደርገው ለገዳሙ ነው እኮ ብለው የሚናገሩም አሉ፣ እንሰማለን። እና እኛ በእውነቱ መጀመሪያውኑ እኛ የምንፈልገው ኢትዮጵያውያን ወደዚህ መምጣታቸውን ነው። ስለ ሽሮ አይደለም፣ ስለ በርበሬ አይደለም፣ ስለ ምን አይደለም። ከቻሉ ያምጡ፣ ጥሩ ነው። አይረዳም ማለት አይደለም፣ ለገዳሙ ይረዳል፣ የተቻላቸውን ቢያመጡ። ነገር ግን እንዲያው መማጎቻ ግን አይሆንም። እኛ ሲፈልጉ ነው ደግሞ የሚያመጡት፣ በግዴታ ብለንም አይደለም እያመጡ የነበሩት። እና የሚያመጡትም ደግሞ የኢየሩሳሌም መታሰቢያ ድርጅት ቢያንስም ቢበዛም ሲመጡ ያው ይዘው ይመጣሉ። ከደቄት ይዘው ይመጣሉ። አንዳንድ ጊዜ ሽሮና በርበሬ፣ በአብዛኛው ግን ሽሮና በርበሬ ያው እንግዲህ ባለፈውም ገልጬዋለሁ፣ ተናግሬያለሁ በአንተ ሚዲያ፣ ይዘው ይመጣሉ። እኛ ግን ከኢየሩሳሌም መታሰቢያ ድርጅት በውጭ ያሉት ድርጅቶች እኛ እንዲያውም ለኢትዮጵያውያን ይሄ ድርጅት ያንሳል ነው የምንለው። ምክንያቱም 120 ሚሊዮን ባለበት ሕዝብ እነዚህ ኤጀንሲዎች ምንም ማለት አይደሉም። ነገር ግን እነሱ ደግሞ ወደዚህ ሲመጡና ወደዚህ ሲያስቡ መጀመሪያ ገዳሙን ቢጠይቁ፣ ገዳሙን ቢያከብሩ፣ አሁን እንደተባለው ነው እውነቱ። እኛ አንዳንዶቹ መጡ ሄዱ ሲባል እንጂ አጠቃላይ መምጣታቸውንም እርግጠኛ አይደለንም። ግንኙነት የሚባልም የለም። ለእውነት እንዲያው በግልጽም ደግሞ እነሱም እንዲህ ሆነን ከገዳሙ ጋር ግንኙነት አለን ብለው ደፍረው አይናገሩም። ያው ግን ዞሮ ዞሮ ምንድነው ምናልባት እንግዲህ ወደፊት ይሄንም አይተው ለገዳሙ ሊያስቡ ይገባል። ገዳሙ አሁን እንደተባለው በእውነቱ ሌላው ገዳማት ሁሉ እኮ የሚረዳው የሚደገፈው ግማሹ በመንግስት ነው። ለምሳሌ አሁን ግብፃውያን እኛ ጋር የሁሉ ምጉት የሁሉ ጭቅጭቅ የሚያደርጉት የራሳቸው መንግስት ስለሚደግፋቸው ስለሚረዳቸው እንጂ እነሱ ብቻ አይደሉም ለእኛ ይሄን ሁሉ የሚያደርሱብን። እና እኛ ደግሞ እንግዲህ ሁሉም ያየዋል። በተለይ ዴር ስልጣን ገዳማችን ያው ሁሉ ዓለም እያየው እየሄደ ነው። የእኛም ህዝብ ያየዋል። ከንፈር መምጠጥ ብቻ ነው መጥተው እንኳን የሌላ ህዝብ የእኛም ህዝብ እንኳ እዚህ ነው እንደሚኖሩ ይላል እየመጣ። እና ይሄን በእውነቱ ከኢትዮጵያ መንግስት ትልቅ ነገር ይጠበቃል፣ በዴር ስልጣን ዙሪያ ማለት ነው። ከኢትዮጵያ ህዝብም ብዙ ነገር ይጠበቃል። በተለይ ደግሞ በውጭ ዓለም ያለው ህዝብ ደግሞ በዴር ስልጣን በእውነቱ ነፃነት ባለበት ሀገር ነው ያለውና የዴር ስልጣን ምክንያቱም አሁን እነዚህ ጎጆች አሁን መነኮሳቱ የሚኖሩባቸው ጉድጓድ እነዚህ ጉድጓድ መሰል ወይም ደግሞ ምን እንበላቸው እነዚህ ቤቶች የወደቁ ቀን ዴር ስልጣን የለም ማለት ይቻላል። ምክንያቱም እንኳን ያለ መስራት ቀርቶ የመብራት አምፖል ቢቃጠል እንኳን እነሱ እያዩ መቀየር አይቻልም። ውሃ ቢፈስ መጠገን አይቻልም። ጥቃቅን ነገሮች እንኳን ጥቃቅን እና ቤቶቹ ደግሞ አሁን በጣም እየሞከኩ እየወረዱ ያው በውስጥ እየተሸጓጎጡ መነኮሳቱ በዛ ሲኖሩ በምንም በምንም እያመጡ ነው እንጂ ቤቶቹ በአጠቃላይ በአደጋ ላይ ውስጥ ነው ያሉት። እነዛ ቤቶች ደግሞ ከፈረሱ ከዛን በኋላ መነኮሳቱ በምን ይገባል? እነዛ ቤቶች ኑረውም አልተቻለም። ምክንያቱም መብራት የለው፣ ያው የመብራት ያህል እንጂ ታውቃላችሁ እንግዲህ ክረምት ሁሉ መሞቂያ አለው ቤቱ። እነሱ እንኳን አይደለም ለብርድ መከላከያ ማሞቅ ቀርቶ ኩምኩም ለኩሰው ሻይ አፍልተው መጠጣት አይችሉም በየቤታቸው ማለት ነው። እና ምሳ እንኳ ሲበላ 3 ጊዜ 4 ጊዜ ይጠፋል በአንድ ቀን፣ በአንድ በልተው እስከሚወጡ ድረስ ማለት ነው። ምክንያቱም በጣም በችግር ላይ ያለ ገዳም ነውና በእውነቱ ይሄን ሁሉ ሊመለከተው ይገባል። አሁን የምንላቸው ኤጀንሲዎች ደግሞ ከመጡ አይቀር መጥተው ገዳሙን አይተው ገዳሙን ረድተው አሁን እኛ ስለዚህ ገዳሙን አልረዱም፣ ይሄን አላመጡም፣ ይሄን አላመጡም፣ እኛ በእውነቱ ወደው ቢያመጡ ያምጡ፣ ይሄን እንዲያው መደራደሪያ እናደርገውም። እኛ ኢትዮጵያውያን ይበቁናል። ለምን ከአሁን ቀደም አባቶች በኢየሩሳሌም በታሪክ ሲነግሩን የኢየሩሳሌም ድርጅት መጀመሪያ ሲመጣ 30 ሰው ሆኖ እነሱም የመጡትም ሊቀበሉ የሄዱ አባቶችም በልቅሶና በእንባ ተገናኙ ብለው ይነግሩናል። ይህን ያህል የሰው ጥማት ነበራቸው እና አሁንም ቢሆን ኢትዮጵያውያን ሲበዙ ብዙ ጠላቶች አሉን በጎን። ኢትዮጵያውያን በበዙ ቁጥር እነሱ ያለቅሳሉ፣ ያደማሉ። ያው እንግዲህ የመጣው ህዝብ ያያል። በትንሣኤ ዕለት ምን አይነት ረብሻ እንደሚፈጠር፣ ምን አይነት ግብግብ እንደነበር እንደሚኖር ሁሉም እያየ ይሄዳልና ለጠላቶቻችንም በእውነቱ እጅ መስጠት ስለማይገባ መቼም ምንም ይሁን ምን ግብፃውያን በእኛ ላይ በጣም ከፍተኛ የሆነ ጥላቻና ከፍተኛ የሆነ እኛን ከዛ ለማጥፋት የማያደርጉት የማይገቡበት የለም እና እነዚህን ደግሞ የምንቋቋመው ኢትዮጵያውያን በአንድ ሁነን በእውነቱ እንግዲህ ይሄ በመነኮሳቱ ኃይል ቢሆን ኑሮ፣ በመነኮሳቱ ብርታት ቢሆን ኑሮ እስካሁን ድረስ ዴር ስልጣን ነፃ ይወጣ ነበር። ምክንያቱም አልፎ ተርፎ በ91 ዓመተ ምህረት ይመስለኛል ብፁዕ አቡነ ቀውስጦስ በነበሩበት ጊዜ 5 6 አባቶች ከብላጥ ላይ ወድቀው እስካሁን ድረስ የሚያነክሱ፣ ግማሾቻቸው ደግሞ ደማቸው ወደ ውስጥ ገብቶ በካንሰር የሞቱ ስንት አባቶቻችን አሉ። እና ይሄ በእውነቱ በፖለቲካ የተጠለፈ ስለሆነ የኢትዮጵያ መንግስትም በእውነት አትኩሮት ሊያደርግበት አንድ እንዲያው ዝም ብለን እኛ እንደ ቀላል ነገር እያየነው ነው እንጂ ኢየሩሳሌም ይሄን ያህል አሁን አባታችን እንዳሉት ነው። ኢየሩሳሌም አንዲት እርምጃ አንዲችን የምታህል ቦታ በነፃ የምትገኝ አይደለሽም። እና ቦታችን ሰፊ ነው። ቢሰራበት እንኳን አይደለም ለ20 ለ30 መነኮሳት ለ70 ለ80 መነኮሳት የሚሆን ቦታ ነው ያለን። እና ወደፊት እንደዚህ አትኩሮት አድርገን አንድ ሁነን ይሄ እነዚህ የሚመጡ ኤጀንሶች ወይም ደግሞ ተሳላሚዎች ግን በእውነቱ ከዚህ በኋላ ከገዳሙ ጋር ግንኙነት ቢኖራቸው እኛም ብናውቃቸው እነሱም ቢያውቁን ጥሩ ነው ብዬ አስባለሁ። እንግዲህ ያው ምናልባት እንግዲህ ይሄን አይተውም ደግሞ እንግዲህ ምናልባት ጥያቄ ሊያመጡ ስለሚችሉ ያው ደግሞ እንግዲህ
አይ ጥሩ እናመሰግናለን። የግብጾችን ጉዳይ ሲያነሱ ሌላ ነገር ትዝ አለኝ። በእርግጥ ወደፊት የትንሣኤ በዓል ሲቃረብ የምናነሳው ጉዳይ ነው። ግን ግብጾች ምንጊዜም በየዓመቱ እኛ እንኳን እንዳየነው እንደታዘብነው በየዓመቱ አካሄዳቸውን እየቀየሩ ነው የሄዱት። ባለፈው የመግቢያውን ዋናውን በር እነሱ ካሜራ ሙያተኛ አዘጋጅተው ጋዜጠኞችን ጋብዘው በሩን ቀለም ቀብተው ስንት ረብሻ ፈጥረው ነበረ። ከዛ በፊት ደግሞ ከተፈቀደው ቁጥር በላይ እናስገባለን አናስገባም ጭቅጭቅ እየተፈጠረ ያን ሁሉ record ያደርጋሉ። ባለፈው ደግሞ ባሳለፍነው ደግሞ የትንሣኤ በዓል በር ላይ አንድ የእነሱን ሰው በር ላይ አስቀምጠው ሰው መግባትና መውጣት በማይችልበት ደረጃ በተለይ ደግሞ ብፁዕ አባታችን እና መነኮሳቱ አንድ ላይ ሲገቡ ችግር ለመፍጠር አስበው ነበረ እና ሁል ጊዜ በየዓመቱ ስልታቸውን እየቀያየሩ ካሜራ ይዘው እየተቀረጸ ሁልጊዜ ችግር ይፈጥራሉ። አሁን ለዚህ ደግሞ ብፁዕ አባታችን ሁል ጊዜ በመድረክ ላይ ይናገራሉ። እኛ በዓላትን በምናከብር ጊዜ፣ ገዳሙ በዓላትን በሚያከብር ጊዜ ለምንድን ነው አብራችን የማታከብሩት እያሉ ሁልጊዜ ደጋግመው ነው የሚናገሩት። እንደው ከዚህ ጋር በተገናኘ ቀድሞም ዝግጅት እንዲያደርጉ እስቲ ሁለታችሁም የራሳችሁን አስተያየት ብትሰጡ።
አዎ፣ ይሄ ትልቁ ነገር ነው። ምክንያቱም አንደኛ ችግሩ የሚፈጠረው ይችን በዓል ለምሳሌ አንደኛው መስቀል ነው። ሁለተኛው ደግሞ ያው የትንሣኤ ከሆሳዕና ጀምሮ እስከ ቅዳሜ ያለው ነው ችግር የሚፈጥሩት። ምክንያቱም ይበልጥ ይበልጥ ቅዳሜ ነው ትልቁ ችግር የሚፈጠረው። ያም የሚፈጠረው ምንድን ነው? አንደኛ ከቁጥር በላይ ሰው እናሳልፋለን ነው። ሁለተኛ ደግሞ ምክንያታቸው ብዙ ነው። ድምፅ ማጉያ በጣም ከፈታችሁ፣ ድምፅ ማጉያ መቀነስ አለባችሁ። ከውጭ መድረክ ላይ መብራት ይተከላል፣ ይህን ማጥፋት አለባችሁ። ብቻ የማይሉት ነገር የለም እና የመጨረሻቸው ግን ቅዳሜ ዕለት 8 ሰዓት ነው ከባዱ ረብሻ የሚፈጠረው። ፖሊስ በጣም በብዛት የሚመጣው ጳጳሱ እንግዲህ መጀመሪያ አምስት ሰው ነበር የሚያልፈው። ከአምስት ሰው የመጀመሪያው የነበረው ጳጳስ አይነ ስውር ነበር እና ለሱ ዶክተር ያስፈልገዋል ወይም ነርስ ያስፈልገዋል አብሮ የሚከተለው ብለው ስድስተኛ ሰው ጨመሩ ማለት ነው። አምስት ነበሩ። እንዲህ እንዲህ እያሉ ደግሞ ወደ ሰባት ደረሱ። እንዲህም እያሉ ወደ ስምንት ወደ ዘጠኝ ደረሱ። ሌላው ደግሞ ትልቁ የዛን ቀን ግሪክ በ8 ሰዓት ይተኩሳል፣ ጎልጎታ መብራት ያበራል። ተከትለው እነሱ ደግሞ እሱ ከአበራ በኋላ እነሱ ያበራሉ። የዛን ጊዜ ህዝቡ የነሱ ከግብፅ የመጣው 5000 እስከ 3000፣ ከ3 እስከ 5000 ህዝብ ይመጣል። ይሄን ህዝብ በዚህ በእኛ ቤተክርስቲያን እናወርዳለን ይላሉ። የኛ ህዝብ ደግሞ እኛ ደግሞ አታወርዱም፣ በዚህ ይሄ የኛ ህዝብ ተቀምጦበታል፣ እናንተ በዛ ነው የምትሄዱ። አሰልፈው ነው የሚመጡት። በዛን ሰዓት እንግዲህ ሁል ጊዜ የኛ ህዝብ ለዛችን ቀን እንኳ ለችግሯ ቀን አይሆንም። በእውነት በጣም የሚያሳዝነው ገና ከሆሳዕና ጀምሮ ይነገራል። ቅዳሜ ዕለት ሁላችሁም ከዚህ እንዳትለዩ፣ ግቢ እንዳትወጡ፣ ምክንያቱም እንዲህ እንዲህ ያለ ችግር አለብን ተብሎ ይነገራል። ልክ ጠዋት ቀጤማ እዛ በዓል አለ። ቀጤማው ከተሰጠ በኋላ በሙሉ ውጡ ተብለው እንደሚወጡ እንደወጡ ነው የሚታየው። አንድ ሰው ሳይቀር ተገልብጦ ወደ ጉብኝት ይሄዳል ማለት ነው። ከዛን በኋላ ከፍተኛ ችግር ይፈጠራል። ምክንያቱም ለምንድን ነው ሁሉ ከሄደ በኋላ የኛ ሰዎች ያንሳሉ፣ በቁጥር ይሆናሉ። እነሱ ደግሞ ኃይል አሰባስበው ይመጣሉ፣ እናልፋለን ይላሉ። ከዛ ላይ ያው መቼም እንግዲህ እግዚአብሔር ከነዳያን ጋር ነው የሚያልፈው የሚሆነው። የኛ ወጣቶች ሂደው በሩን ያንቃሉ። እኛን ገላችሁ እኛን ረግጣችሁ ነው የምትሄዱ ብለው እዛ ላይ ግብግብ ይፈጠራል። እንግዲህ ለምሳሌ ወንድማችን አባ ገብረ ወልድ አንድ ጊዜ እዚህ ላይ እጁ ተሰብሯል። አንዲት ለምለም የምትባል እህታችን እዚህ በሰደፍ ነው የመታት። እዚህ ላይ እስካሁን ድረስ አለቀቃትም በሽታው እና ሁልጊዜ እንደዚህ የሚገፋው፣ የሚደፋው፣ የሚደበደበው፣ የሚረገጠው በጣም ብዙ ነው እና በተለይ የኛ ህዝብ ደግሞ በዛን ሰዓት ሁሉም እዛ ላይ ቢኖር ኑሮ እነሱም እንግዲህ ኃይል አላቸው፣ ብዙ ናቸው፣ አንችላቸውም ብለው መንገድ ቀይሰው የሄዱ ነበሩ እና እርግጥ ያው አልፈው አያውቁም። ያው ሰው ይጯጯሃል፣ ይገፋል፣ ምን ይላል እንጂ ፖሊስ መጥቶ ምን ነበር ብሎ ይጠይቃል። እንደዚህ እንደዚህ ነበር የሚያልፉት እንደዚህ ነው ይላል። ፖሊስ መጥቶ እነዛን ሰዎች በትክክለኛ በህገ መንገድ ያሳልፋቸዋል። ሌሎችንም ራሱ ፖሊስ ያባራቸዋል። እነሱ የሚጠቀሙት የዛን ጊዜ ጉልበት ለመጠቀም ነው የሚመጡት፣ በስርዓት ሳይሆን ጉልበት ሊጠቀሙ ነው የሚመጡት እና ያው ፖሊስ ደግሞ እውነቱን ስለሚያውቅ ያ እውነተኛውን ስራ ይሰራል እና የኛ ህዝብ በዚህም እንኳ በእውነት ለአንድ ቀን ለአንድ ቀን መስዋዕትነት መክፈል በጣም ቀላል ነበርና ይህን የማያደርግም። ወደፊት ግን በሚመጡ ጊዜ እነሱ ሁል ጊዜ ችግር ነው የሚፈጥሩት። አሁን እንዳልከው ነው። አንዱን ወይም ስናስተካክል ሌላ ነው የሚያመጡት። አንዱን ለምሳሌ ትልቁ አጀንዳ የሆነው ባንዲራ ነው። ባንዲራ አውርዱ፣ ከድንኳን የሚተከል ባንዲራ አለ፣ አውርዱ አሉ። አናወርድም አለ። ምን አደረጉ እነሱ?
ሌሊቱን ተሰልፈው መጥተው የግብፅን ባንዲራ ከበራፉ ላይ በቀለም ቀቡት። ያው ብዙ ችግር ተፈጠረ። እኛም አወርደን በውስጥ አደረግነው ባንዲራውን፣ እነሱም ከዛ ፍቀው አወጡት፣ ፋቁት፣ አነሱት ማለት ነው። ካነሱት በኋላ ደግሞ አሁን ደግሞ ዘንድሮ እንዳልከው ደግሞ ያ ሲወገድ እኛም ባንዲራ ስንተው እነሱም ያን ሲያነሱ ዘንድሮ ደግሞ በግራና በቀኝ ደግሞ ወንበር አምጥተው አናስገባም አሉ። የኛ ወጣቶች ደግሞ እንዳየው እናንተ ካላነሳችሁ አንገባም አለ። ያው ትንሽ የተወሰነ ግርግር ተፈጠረ። ፖሊስ መጣ፣ ሰዎችንም እያነቀ ወንበራቸውንም እያነሳ አለውና ይሄ እንግዲህ በጣም ከፍተኛ ችግር ነው። ከመጡ ይችን ቀን በተለይ ይችን ናት እንግዲህ ሌላ ቀን አይደለም፣ ቀዳም ስዑር ነው። ይሄ እንግዲህ ማንም የሚያውቀው ነው። ለሁሉ ይነገራል፣ ግን ተግባራዊ አያደርገውም ነው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መልአከ ሳሌም ቆሞስ አባ ገብረ ኪዳን፣ ብዙ ጊዜ እኛ ሚዲያ ላይ ላስ ቬጋስ አካባቢ የሚኖሩ ሰዎች ኧረ አባታችንን አቅርቡልን፣ እዛው እያላችሁ ለምንድነው አባታችንን የማታቀርቡልን፣ አባታችን ናፈቁን ይሉናል። እና በዚህ አጋጣሚ ያው ለነሱን መልእክት እንዲያስተላልፉ ብዬ ነው። ዋናው ጥያቄ ግን ምንድን ነው? የኢየሩሳሌም መታሰቢያ ድርጅት እግዚአብሔር ይመስገን አሁን ብዙ ምዕመናን አለ። ገዳሙ ላይ አንድ ችግር ቢደርስ ኢየሩሳሌም የሚኖረው ምዕመናን ተገልብጦ ነው የሚመጣው። ምንም ሰው ባልነበረበት ሰዓት ላይ፣ መነኮሳቱ ብቻ በሚደበደቡበት ሰዓት ላይ የኢየሩሳሌም መታሰቢያ ድርጅት ኢትዮጵያ ሆኖ የጥበቃ ሰራተኞችን ለገዳሙ ቀጥሮ ገዳሙን ያስጠብቅ እንደነበረ ብዙ ታሪክ መጽሐፍት ተመዝግበው ይገኛሉ። ተጨማሪ ደግሞ የዴር ሱልጣንን እድሳት በተመለከተ እዚህ ሀገር ለመሳለም የሚመጡ የአስጎብኚ ድርጅቶችንና የእስራኤል ሀገር የሚኖሩ ምዕመናንን አንድ ላይ አስተባብሮ ሰላማዊ ሰልፍ እስከ ማድረግ ደረጃ ድረስ ደርሷል። እና እንደው ሌሎች ድርጅቶች ምን ይጠበቃል ከነሱ? የኢየሩሳሌም መታሰቢያ ድርጅት ብቸኛ ድርጅት ነው። በዛ ላይ ደግሞ ገዳሙን ለመርዳት ተብሎ የተቋቋመ ነው። የሆነ ችግር እንኳን ገዳሙ ላይ ቢከሰት ወራሹ ድርጅቱ ላይ ቢከሰት የንብረቱ ወራሽ ገዳሙ ነው ብሎ መተዳደሪያ ደንቡ ላይ እስከ ማስቀመጥ የሄደ ድርጅት ነው። እና እስቲ አሁን ካሉት ድርጅቶች ምን ይጠበቃል?
ቅድም አባታችን ካነሱ ላይ ትንሽ የምጨምረው ነገር አለኝ። እሱን ልጨምርና ወደ ሌላው አልፋለሁ። ምንድነው ኢትዮጵያውያን አስጎብኚ ድርጅቶች ወይንም ከሌላው ዓለም የሚመጡትም ኢየሩሳሌም የሚመጡበት ዓላማው አንድና አንድ ነው። ቅድስት ሀገር ኢየሩሳሌም ምዕመናኑ እንዲሳለሙ፣ ቀራንዮ የሚችሉ ስጋ ወደሙ እንዲቀበሉ፣ ያልቻሉ እንዲያበቃቸው ጸልየው እንዲሄዱ መሰረታዊ ሀሳቡ ይሄ ነው። እኔ እንደው ለአስጎብኚ ድርጅቶች በጣም ማሳሰብ ወደው የጸሎተ ሐሙስ ዕለትና የስቅለት ዕለት ምዕመናኑን ባያንከለክሏቸው፣ እንደው ሌላው የሚጎበኘው ቦታ ቢቀርባቸው ይቺ ሁለት ቀን ስቅለቱን በቦታው ላይ ተገኝተው ሲችሉ እንባ እያነቡ ባይችሉ ባንክሮ ለሰው ልጆች የተፈጸመውን ድህነት እያሰቡ ቢውሉ፣ የጸሎተ ሐሙስ ደግሞ እድላቸው ይሄ ነው። እንዲህ ያለው እድል አይገኝም። ስጋ ወደሙ ተቀብለው ቢሄዱ። አሁን አንዳንዶቹ ልንቆርብ ፈልገን ግን ያው ሩጫ ነው፣ ጧት ተነስተን ወደ ጉብኝት ነው፣ ጧት ተነስተን ወደ ጉዞ ነው፣ የምንቆርብበት ቀን አጣን ብለው እንትን የሚሉ አሉ። ደግሞ አንዳንዴ ደግሞ እንቆርባለን ብለው ባሰቡበት ሰዎች ሌላ ተፈጥሮ ግዳጅ የሚከለክላቸው እህቶቻችን እናቶቻችን አሉ። ያችን የፈለጓትን ቀን ሳያገኟት ሳይቀበሉ እንኳ እስከ መመለስ የሚደርሱ አሉ። ይህንን ግምት ውስጥ ቢያስገቡ እነዚህን ሁለት ቀኖች በገዳሙ አባታችን እንዳሉ የቅዳሜ ስዑር ደግሞ የቄጠማውን በረከት ተቀብለው እዚሁ ቢውሉ የገዳሙንም ችግር ቢያዩት ባይናቸው በየዓመቱ በየዓመቱ ያለውን ጦርነት ቢመለከቱት ስለ ገዳሙ ያዝናሉ። ስላለፉት አባቶቻችን የተቀበሉትን መከራ ሊያስቡት ይችላሉና እንደ ይህንን እግረ መንገዱን ቢያዩት የሚል ነው ያለኝ። ወይም ደግሞ ከቀኑ አርዝሞ ከገንዘቡ ጨምሮ የጉብኝቱን ቀን ሁለት ቀን የሚጨመርበት ምክንያት ፈጥሮ ጸሎተ ሐሙስና ዓርብን ግን በዚሁ በቀራንዮ በጎልጎታ ህዝቡ ቢያሳልፍ ደስ ይለኛል። ይህን መልእክት ለማስተላለፍ ነው። በሌላው ከኢየሩሳሌም ድርጅት በተነሳ ሌሎችስ ድርጅቶች ላይ ምን ይጠበቃል የሚለው የኢየሩሳሌም ድርጅት ያደረገውን ነገር እንዲያደርጉ ነው። እንግዲህ አባቶቻችን እንደሚነግሩን የኢየሩሳሌም ድርጅት ብዙ ስራ ሰርቷል። የመጀመሪያው የአባቶቻችን የሰው ጥማት ያረካው የኢየሩሳሌም ድርጅት ነው። ቅድም እሳቸው እንዳሉት የመጀመሪያ የሽሮ በርበሬው ትርፍ ነው። አባቶቻችን ያም ሳይኖር የአረብ ቂጣ እየበሉ ኑረዋል። እሱ ችግር የለም። የመጀመሪያው ሰው ነው። ሰው እንድንጠግብ፣ ሰው ረሃቡ ሰው ነበረ። ያን እንድንረካ የመጀመሪያ ይሄ ነው። ከዛ በተረፈ ደግሞ ከመጡ ዘንድ ከሰሩ ዘንድ ገዳሙንም ደግፈው ታሪክ ሰርተው እንዲሄዱ ነው። አሁን ኢየሩሳሌም ድርጅት ብዙ የሚወሳበት ነገር አለ። ገንዘብ ሰጥቶ ቤት የታደሰበት አለ። አሁን የምንጠቀምበትን አዳራሽ የሰራው እሱ ነው። የምንገለገልበትን መኪና ፒካፑን የገዛው የኢየሩሳሌም ድርጅት ነው። እንግዲህ ሌላ አንድ ድርጅት ከቀደም ሲነገር እንደሰማሁት 50 ሺህ ብር 50 ሺህ ዶላር ከ agent ኡ ጋር በመተባበር Old City 8ኛው ምዕራፍ ላይ ያለውን ቤት ሲገዛ የረዱ እናት ወይዘሮ እጅጋየሁ እንዳሉ እንሰማለን። ከዛ በተረፈ ግን የኢየሩሳሌም ድርጅት ያውን ደብረገነት ስትሰራ 100,000 ሼኬል ሰጥተዋል። እርግጥ በያን ጊዜ እኛም ያንሳል ባዮች ነን፣ እውነት ለመናገር ለምን ታሪካቸው ነው፣ ቅርሳቸው ነው፣ የቆሙበት ዓላማ ነው። የኢየሩሳሌም ድርጅት የተቋቋመው ለዚሁ ገዳም መርጃ ነው። ይህንን ወደፊት እነሱም ያስቡታል ብለን እናስባለን። ግን በአብዛኛው ለዚህ ገዳም መከታው የኢየሩሳሌም ድርጅት አንጋፋው እሱ ነው። ሌሎች ከዚህ ቢማሩ ነው። ሌሎችም ከዚህ ተምረው አሻራቸውን ቢያስቀምጡ። እኛውን ለምሳሌ ያረጁ ቤቶች አሉ፣ የወደቁ ነገስታቱ የሰሩት፣ ንግስታቱ የሰሩት፣ ደጃች ራሶች የሰሩት፣ ባለውለታዎች ያቆሟቸው ቤቶች 100 ዓመት ያለፋቸው 80 90 ዓመት የሆናቸው እየፈራረሱ ውስጣቸው mold እየሆኑ እንደውም ለጤና የማይሰጥ ሁኔታ ያሉ ቤቶች አሉን። እነዛን አሁን ገዳሙ በዚህ በኩል ሲገኝ በዚህ እነሱን በመጠገን ነው ገዳሙ ጊዜውን የሚያሳልፈው። እውነት ይህንን ጠጋ ብሎ ላየው ሰው የገዳሙን ችግር ይረዳው ነበር። አንዳንድ ቤት እንኳ ቢያድሱልን እውነት ይህ ታሪክ እኮ ነው እንዴ! እነዛ ሰርተውት የሄዱትን እስካሁን 100 ዓመት ቆይቶ ከሆነ እነዚህ ደግሞ ለ100 ዓመት ወደፊት ቢያስቀጥሉት፣ ሌሎች ደግሞ ወደፊት ልጆቻቸው ደግሞ ይሄን ይሰሩታል። እንዲህ ያለ መንፈሳዊ ቅናት ቢያድርባቸው እንደው መጡ ሄዱ መባሉ ብቻ ትርፍ የለውም። ምንድነው ለኢየሩሳሌም ያደረጋችሁት ተብለው ቢጠየቁ ይህን ሰራን የሚሉን ነገር ቢኖር እና በጣም ብዙ ገዳሙ መስራት የሚገባው አቅም ስለሌለው ይህ ገዳም ታውቃላችሁ ከሀገር ቤት የሚደጎመው የለም። ሁሉም ነገር ከዚሁ እርስ በርሱ ነው የሚችለው እና ደግሞ እዚህ ሀገር የመብራት የውሃ አርኖና ወይንም የመዘጋጃ ቤት ግብር የሚባለው ማአት በሚሊዮን የሚቆጠር ነው ገዳሙ የሚከፍለው። ይህን ሁሉ እየከፈለ ምንም ደልቶን እንደምንቀመጥ ብዙ ገንዘብ እንደሚያገኝ ችግር እንደሌለ ይህን ነው ሌላው የሚገነዘበው የሚያየው። ወይም አንዳንዱ ሰው አሮጌ ቤቶች ስላሉ የሁሉ ቤት እያላቸው ብሎ የሚያስብ አለ። ገዳሙ ግን በመኖሩ እስከ ዛሬ ደርሷል። ወደፊት እንዲቀጥል ከተፈለገ ሁሉም ተባብሮ ይሄን ማድረግ እነዚህ ብቻ ድርጅቶች ብቻ አይደለም፣ ባለሀብቶች፣ ኢትዮጵያውያን ባለሀብቶች ታሪክ ይስሩ። ኢየሩሳሌም ላይ እቴጌ መነን ዮርዳኖስ ቢሰሩ ዛሬ ግርማዊት እቴጌ መነን እያለ ሲጠራ ይኖራል። እቴጌ ጣይቱ ፀሐይ ዘኢትዮጵያ ቢሰሩ እቴጌ ጣይቱ እያለ ይናገራል። አጼ ምኒልክ ቢሰሩ፣ አጼ ዮሐንስ ቢሰሩ የእነሱን ስም ነው የሚናገረው። ዛሬም ባለሀብቶች ኢየሩሳሌም ላይ መታሰቢያቸውን ቢያቆሙ፣ ለትውልድ የትውልድ የሚያልፍ ቅርስ ቢያቆሙ፣ ይሄን ቢያረጉ፣ ሌሎች የተማሩ ባለሙያዎች፣ ባለእውቀቶች፣ በሳይንሱ ጥበብ የረቀቁ ዛሬ በዘመናዊ information እውቀት ያላቸው ሰዎች ስለ ኢየሩሳሌም ቢጽፉ፣ ስለ ማንነታችን search ቢያረጉ፣ ስለዚህ ጉዳይ ብዙ መልእክት ቢተላለፍ፣ ግብጾች በዚህ ጉዳይ ብቻ በጣም ብዙ ጉግል ላይ የሚጽፉ ሰዎች አሏቸው። የኛ ግን የለም። ምንድነው የሚለው ይሄ እንኳን ሌላ የኮፕት church ነው የሚሉን እኛን። ለምን ቤተክርስቲያናችን ከግብጽ ቤተክርስቲያን ተላቃ ከቅኝ ግዛት ወጥታ የራሷ መንበረ ፓትርያርክ ስትመሰርት በጀኔቫ እንኳን ከግብፅ ነፃነታችንን እንዳገኘን officially የሆነ ነገር የለም። ስለዚህ ዛሬ የኮፕት ቤተክርስቲያን ነው የሚሉት ሲያሁን ቱሪስቶቹ መጥተው ኢትዮጵያውያን ኮፕቶች ናቸው ነው የሚሉን። ይህንን ሁሉ ቢጻፍ የሚያውቁ እውቀት ያላቸው ሰው እውቀታቸውን ተጠቅመው ይህንን ገዳም ለዓለም ቢያስተዋውቁት የሚል አመለካከት አለኝ። እንደ ደወልም ይህንን በደንብ ብታስተላልፉት።
በእውነት በጣም በጣም ትልቅ መልእክት ነው። ይሄ ወደፊትም ሰፋ አድርገን ልንሰራበት የሚገባ ጉዳይ ነው። አሁን ስለ ኮፕት ሲያነሱ ምን ትዝ አለኝ፣ አቡነ ጎርጎርዮስ የጻፉት የኢትዮጵያ ቤተክርስቲያን ታሪክ የሚለው መጽሐፍ ላይ ራሻ ለትምህርት ሄደው እዛ የሚያገኟቸው አብረዋቸው ሌላው ምዕመኑ አይፈረድበትም፣ ግን በመነኮሳት ደረጃ በእሳቸው ደረጃ ያሉ ብዙ እዛ ሊማሩ ዩኒቨርሲቲ ውስጥ ሊማሩ የሄዱ ሁሉ የኢትዮጵያ ቤተክርስቲያንን እንደማያውቁና በኮፕት ስር እንዳለች አድርገው የሚያስቡ እንደነበሩ እና ከኮፕት ነው ወይ የመጣኸው ብለው እንደጠየቋቸው ሁሉ እዛ መጽሐፍ ላይ ተጠቅሰዋል። እና በእውነት በተለይ በትልልቅ ሚዲያዎች ቤተክርስቲያን ዙሪያ ያሉ አባቶችን መምህራንም የሚጽፉም ደግሞ በዚህ ጉዳይ ላይ ሰፋ አድርገው በተለያየ ቋንቋ መስራት እንዳለባቸው ነው የምናስበው። በእውነት በጣም ነው የምናመሰግነው።
አመሰግናለሁ። ወደዛ ከመሄድ በፊት አንድ ጥያቄ ጠይቀህ ሳልመልስልህ ቀርቻለሁ። ስለ ላስ ቬጋስ ጉዳይ። አዎ፣ እንግዲህ በእውነት ላስ ቬጋስን በአይምሮ የቀርጬ በጀርባ ያዝያት ምዞር አገር ናት።
በጣም ደስ ይለኛል።
የተባረኩ ምዕመናን ያሉባት፣ ያዘዝኳቸውን የሚሰሙ፣ ብዙ ስራ የሰሩ፣ ገንዘባቸውን ሳይሆን ደም የሚመሰለው ላባቸውን የሰጡ፣ ከባዶ መሬት ላይ ቤተክርስቲያን የሰሩ ካህናት፣ ዲያቆናት፣ ምዕመናን፣ ቅን ህዝቦች ያሉባት ከተማ ናት። ስሟ ሲጠራ የኃጢአት ከተማ ነው የምትባለው፣ Sin City ነው የምትባለው። ግን እውነት ለመናገር ደግሞ ኃጢአት በበዛችባት የእግዚአብሔር ጸጋ ትበዛለች እንደተባለው ላስ ቬጋስ የሚገርም የሚገርም አማኞች ያሉባት፣ ፍጹም ብዙ ስጋ ወደሙ የሚቀበሉ ምዕመናን ያሉባት፣ ሕፃናቶቻቸው በስርዓተ ቤተክርስቲያን የሚያድጉባት፣ በጣም በጣም ይሄ ነው ብዬ ልነግርህ አልችልም። የካህናቱ ትጋት፣ የምዕመናኑ ትጋት፣ የሰንበት ትምህርት ቤቱ ትጋት፣ ያደረጉት ስራ እኔ በዚህ ጊዜ ጠቅሼው አላልፍም። እንደው እሳቸው የታሉ ካሉህ አለሁ እናንተ ጋር ነኝ በጧት በማታ ሁልጊዜ የሚለውን መልእክት አስተላልፍልኝ እና በጣም ነው የምወዳቸው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እነሱም ቢሆን በእውነት አስበው እንደዚህ በእኛ ሚዲያ በኩል መጠየቃቸው ለእኛ ትልቅ ኩራት ነው። በጣም ደስ ብሎናል። እና ቅድም እንዳልኩት እንግዲህ እናንተን አግኝተን ስለ ዴር ሱልጣን፣ ስላሉት ሌሎች ገዳማት፣ ስለ መነኮሳቱ ኑሮ አጠቃላይ ያለውን ነገር በጣም ብዙ ጊዜ ይፈልጋል፣ ብዙ ሰዓት ይፈልጋል። ግን ያው ወደፊት በተመሳሳይ ደግሞ ርዕሶች እንመለሳለን። አሁን ግን እንደ መጨረሻ ደግሞ የምናነሳው አጀንዳዎች አሉ። ለምን እናንተ ሁለታችሁ በስብከተ በቅድስት ሀገር ኢየሩሳሌም ስብከተ ወንጌል አለ፣ እዛ ውስጥ በመሪነት ነበራችሁ። በመሪነት በነበራችሁበት ጊዜ በጣም በርካታ ስራዎች፣ እጅግ በጣም በርካታ ስራዎች ተሰርተዋል። በእውነት እኔ ይሄ ነው ብዬ የምጠቅሰው አንድ ሁለት የምለው የለም። ከሁሉም በላይ ግን በጣም እጅግ በጣም ብዙ ምዕመናንን በአንድነት ያደረገ የመተዳደሪያ ደንብ አርቅቃችሁ ውሳኔ አግኝቶ ወደፊትም ለብዙ ዓመት የሚቆይ መመሪያ አዘጋጅታችሁ ያ ስራ ላይ ውሎ ውጤቱ እየታየ ነው ያለው እና ሌሎችም ስራዎች ብዙ የተሰሩ ስራዎች አሉ። ስትረከቡ ደግሞ ስብከተ ወንጌሉን ከዛ በፊት ምንም ነገር እንዳልነበር እና ወደፊት የነበሩትን በዓላት ራሱ በብድር ተነስታችሁ ከዛም በኋላ ፍጻሜው ላይ ከግማሽ ሚሊዮን ሸኬል በላይ እንደተሰበሰበና ብዙ የልማት ስራዎች እንደተሰሩ ሪፖርቱ ላይ ተጠቅሷል። እና እንደው መጋቢ እስቲ አጠቃላይ ያለው ነገር እንዴት ስብከተ ወንጌሉ ስትረከቡት ያለው ነገር ምን ነበር የሚመስለው?
እሺ፣ አመሰግናለሁ። አሁንም መጀመሪያ አሁን ላስ ቬጋስ ላሉት ምዕመናን መላከ ሳሌም ያስተላለፉት እኛ ደግሞ በእውነቱ እናመሰግናቸዋለን፣ በጣም እንጸልይላቸዋለን። ምክንያቱም እንዲህ ያሉን አባት በእውነቱ እንዴት አድርገው እንደላኩልን መቼም በራሳቸው ፈቃድ ቢሆንም አሁን ገዳማችን ላይ ያ ብቻ አይደለም። መላከ ሳሌም የገዳማችንም ጠቅላላ ሂሳብ ኃላፊ ናቸው፣ ሂሳብ ሹም ናቸው በገዳማችን። በሌላውም እንደዚሁና በእውነት እኔ እንዲያው ስለተነሳ ነውና እኔ አሁን እዚህ መላከ ሳሌም ተነስተው ወደ ሌላ ቦታ ይሄዱ ቢባል በእውነቱ በጣም ነው እንግዲህ የመጡበት ዘመን ያው ይታወቃል። ይህን ያህል ረጅምም አይደለም። እዛ የኖሩት ከ10 ዓመት በላይ ነው እና በእውነቱ ምዕመናን እዛ ያሉ ምዕመናን እንዲህ ያለውን አባት ማጣት በጣም ከባድ ነው በአሁን ሰዓት። እና በእውነቱ እውነተኛ ገዳማዊ በመሆናቸው ያን ያህል ሕዝብ ያን ያህል ቤተክርስቲያን ሰርተው አሜሪካን ጥሎ ወደዚህ መምጣት ማለት በእውነቱ በጣም በጣም መስዋዕትነት ነው እና በእውነቱ እውነታቸው ነው። ሊያዝኑም ሊያለቅሱም ሊተክዙም ይገባል። ያው ከኛ ጋር ስላሉ ስለምናያቸው ነው ይሄን ለማለት ነው። ወደ አልከው ስነሳ ወደ ስብከተ ወንጌል ያው እንግዲህ መቼም ለአንዲት ቤተክርስቲያን ምዕመናን ያስፈልጓታል። ለምዕመናን ቤተክርስቲያን ታስፈልጋለች። ያው እንግዲህ በሀገራችን ቤተክርስቲያን ትላልቅ ካቴድራሎች ይሰራሉ። ግን የትም የትም መጥቶ አይደለም፣ ከህዝብ ኪስ የወጣና ሀብታሙም እንደ ሀብታሙ ድሃውም እንደ ድሃነቱ ከሚበላት እየከፈለ ሙዳየ ምጽዋት እየሰጠ አሁን በአዲስ አበባ እንዲያው እንኳን አይደለም በአዲስ አበባ በየክፍለ ሀገሩ የሚሰሩ ታላቅ ቤተክርስቲያኖች በእውነት ማን የትኛው ድርጅት ሰራቸው አይባሉም። ከህዝብ የተሰበሰበ ገንዘብ ነው እና ለቤተክርስቲያን ገንዘቧ ምዕመናን ናቸው። ምዕመናን ካሉ ሁሉ ነገር አለ እና በቅድስት ሀገር ኢየሩሳሌም ደግሞ ያው ሁላችን እንደምናውቀው በአብዛኛው ከዚህ በአንዳንድ ምክንያት መጥቶ ከዚህ ደግሞ ያው እንግዲህ ቢኖርም ወረቀት ወይም መኖሪያ ስለማይሰጥ ከዚህ ወደ አሜሪካ ወደ ካናዳ ያው ኢየሩሳሌም ሸኝ ነው። የለመደው ይሄዳል፣ ያልለመደው ያየነውን ያወቅነውን እንሸኛለን፣ ያላወቅነውን ያላየነውን እናስለምዳለን ማለት ነው እና እንዲህ ነው የኖረው እና ያው በብፁዕ አቡነ ገብርኤል ነው እንግዲህ ስብከተ ወንጌል ተብሎ መንበረ ጵጵስናው አካባቢ ነው መጀመሪያ ተሰባሰቡ የሚባለው። ከዛን በኋላ ትንሽ እየበዙ ሲመጡ ምን አለ ደብረ ገነት ቢወጡና እዛ ቢሰበሰቡ ሰፋ ያለ ትምህርት ቢሰጥ እኔም እመጣለሁ ብለው አቡነ ገብርኤል ተናገሩ ይባላል። ከዚህ መጥቶ ስብከተ ወንጌል ተብሎ ያው ተጀመረ እና ከተጀመረ እንግዲህ ያው በብፁዕ አቡነ ገብርኤል ነው የሚባለው እና ከዛን በኋላ ያው እንግዲህ ህዝቡም እየተሰባሰበ ስብከተ ወንጌል ተቋቁሞ ስብከት እየተሰጠ ህዝቡ እየተማረ ቆይቷል እና እንዲህ በሚሆንበት ጊዜ ያው እንግዲህ ቅዳሜ አይቀደስም ነበር፣ እሁድ ነው የሚቀደሰው። እንዳጋጣሚ ብፁዕ ቅዱስ አቡነ ጳውሎስ ለሆነ ጉብኝት መጥተው ህዝቡ ጥያቄ ጠይቋቸው ቅዳሜ እኮ እኛ አይቀደስልንም፣ የኛ እረፍታችን ቅዳሜ ነው፣ እሁድ ይቀደሳል፣ ግን እሁድ እኛ ስራ ነን እና ቅዳሜ ቢቀደስልን ብለው ህዝቡ ሲጠይቃቸው አይ እንዴ ህዝብ ካለ ለምንድን ነው እናንተ መነኮሳት ማትቀድሱላቸው? ቀድሱላቸው ብለው ለህዝቡ የሚገባውን ለመነኮሳቱ እንዲያቀርብ መነኮሳቱም ቅዳሜ እንዲቀድሱ አድርገው ተከሉት። ያው እስካሁን ድረስ እንግዲህ ይቀደሳል ማለት ነው። በስብከተ ወንጌሉ ዙሪያ ያው እንግዲህ ያ ስብከተ ወንጌል ሁላችንም እንደምናውቀው ስብከተ ወንጌል ይባላል እንጂ በጣም የተዳከመ፣ በጣም ወደኋላ የሄደ፣ በጣም የተዳከመ፣ ያው በየ2 ዓመቱ ሰው እየተመረጠ ይገባል። ከአባቶች፣ ከመዘምራን፣ ከምዕመናን፣ ከካህናት በአጠቃላይ አስተዋጽኦ የሆነ ስብከተ ወንጌል ይመረጣል እና ያው ስብከተ ወንጌሉ ግን ስሙን ብቻ ይዞ የቆየ ነው። ከዚህ በኋላ እንግዲህ ከኛ በፊት የነበሩት ያው ትንሽ የተጠናከረ ስራ ሰርተው በቤተልሔም የራስ ካሳ የሚባል ቦታ ነበረ። ከግለሰቦች ተደራድረው ወደ 60 ወይ 70 ሺህ ዶላር አጠቃላይ በስብከተ ወንጌሉ አማካኝነት በምድረ እስራኤል ያሉ ሕዝብ በሙሉ አዋጥቶ ያን መሬት ገዝቷል። ያው አነሳሹ ግን ተሰብሳቢውም ኃላፊውም ስብከተ ወንጌሉ ሆኖ ማለት ነው። በደብረ ገነትም እንደዚሁ መቼም ሰው የሰራውን ያደረገውን መናገር ኃጢአት አይደለም። ተንቀሳቅሰዋል። ወደ 40 ሺህ አውጥተው ደግሞ መጸዳጃ ቤቶችን እነናደው ነበሩ። ይህን ሰርተዋል እና እኛም ከነሱ ነው እንግዲህ የተረከብነው። እንዳጋጣሚ ያው በ2014 ይመስለኛል ታኅሳስ 2 ቀን ቅዳሜ ቀን ነበረ ምርጫ ተካሂዶ መላከ ሳሌም ትምህርት ክፍል እኔ ሰብሳቢ ሁኜ አንድ ሌላም አባት አባ ማነው አባ ሀረገወይን ልማት ክፍል ሌሎቹ ደግሞ እንዳሁን እንዳልኩ ወደ 12 ወይ 11 ኮሚቴ ተመርጠን ነበር ማለት ነው። እና ይሄን ከተመረጥን በኋላ ታኅሳስ 2 ቀን ተመርጠን ታኅሳስ 9 ቀን ስብሰባ ተሰበሰብን። አሁን ልደት ነው እንግዲህ እየደረሰ ያለው እና ከእጃችን ምንም ነገር የለም። አሁን ሁለት ሰዎች ቤተልሔም እስቲ ሂዱና ምን ችግር አለ ቦታውን እዩት ብለን ስንልካቸው ሂደው አይተው ይሄ ዛኒጋባው ፈርሷል፣ ዝናብ ያስገባል፣ ባለሙያ ማሳይተናል፣ 7,000 ብር ጠይቆናል ብለው መጡ። ቅዳሜ ቀን አሁን እንዳልኩት ታኅሳስ 9 ተሰብስበን ምንም ሳንቲም የለም። ይህ ደግሞ ሳንቲም ያስፈልገናል። ልደት መዋያ ሌላ ሌላው እንኳ ቢቀር ያው የእህል ወጥ ገዝተን ግዴታ ህዝቡን ከዚህ የሚሄደውን ህዝብ ያው ስብከተ ወንጌል ስለሚያገድፈው ህዝቡን አሁን ከእጃችን ምንም ስለሌለ ምን እናድርግ ብለን ተወያየን። ውይይቱ ምንድነው? ያው ገንዘብ ነው። አይ እንግዲህ ግለሰብም ይሄን ያህል ገንዘብ ስጠን ብለን አንጠይቅም፣ ባይሆን ገዳሙን እንጠይቅ ብለን በደብዳቤ 20,000 ብር ገዳሙ እንዲያበድረን ጠየቅ። ያን ገንዘብም ገዳሙ ፈቅዶ ሰጠን። እና በእውነቱ በዛን ሰዓት እንግዲህ እኔ ስብከተ ወንጌሉን በጣም የመዳከሙንና ወደኋላ መሄዱን የዛን ጊዜ ነው ያወቅኩት። ምክንያቱም አንድ የጽዋ ማህበር እንኳ 20 ብር 30 ብር እያዋጡ ብዙ በጀት ያለው ማህበር አለ። ይሄ ግን ትልቅ ተቋም ነው፣ ህዝብን የያዘ ተቋም ነው፣ ስብከተ ወንጌል ነው። ሁልጊዜ ጉዞ ይዘጋጃል፣ ሁልጊዜ ጉዞ ይሄዳል እና እኛ ምንም ያገኘነው ነገር የለም። በዜሮ ተነገባን። ያው ተደረገ። የመጀመሪያ ጉዞ ያደረግነው ኢያሪኮ ገብርኤል ነው። አንድ አውቶቡስ ነው ይዘን ሄድነው፣ አንድ አውቶቡስ። እዛ ልደት ያው ቀጠለ። ያን ገንዘብ ተበድረን ያን ቆርቆሮን በ7,000 አሰራ፣ ሌላውን ምግቡን ማዘጋጀን፣ ህዝቡን መዘገብ። ለልደት ሶስት አውቶቡስ ይዘን ሄድን ወደ ቤተልሔም ማለት ነው። እና ሌሎች ደግሞ በተጓዳኝ አራትም ይወሰዱ አሉ፣ ከዛም በላይ ይወሰዱ አሉ፣ በግል ማለት ነው። አሁን ይሄ ጉዳይ እንግዲህ ያው ቆይቷል። የነበሩትንም ስብከተ ወንጌሎች ያው ይሄ ጉዳይ በጣም ከአቅማቸው በላይ ሆኖ ቢሉ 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 ምንም አልሆነም። እንደገና እኛ ሁለተኛ ስብሰባ አደረግንና ምን እናድርግ ስንል አይ እንግዲህ ከዚህ በኋላ ማድረግ ያለብን ከሰው ጋር ጭቅጭቅ መግባት የለብንም። ህዝቡ ወደ ገዳሙ እንደሚመጣ ይሄ 100% እንተማመንበታለን። እንዲያው ዝም ብሎ ጠላፊ እየወሰደው ነው። እና አሁን እኛ ማድረግ ያለብን ከሰው ጋር መጣላት አይደለም። ማድረግ ያለብን ምንድነው? በስራ እናሸንፋቸው ብለን ንዑስ ኮሚቴ የሚባል አጠቃላይ በእስራኤል ውጭ ባሉ ከተማዎች መዝጋቢዎች አዘጋጀን ማለት ነው። እንዲህ እንዲህ እያለ እንዲህ እንዲህ እያለ ለመጀመሪያ ጊዜ 11 አውቶቡስ ደብረ ታቦር ይዘን ሄድን። በጣም ጉድ ተባለ። ከሶስት ከአራት ከበዛ አምስት አውቶቡስ አልፎ አያውቅም። እና ህዝቡ እንዲህ እያለ ያው እየተሳበ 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 መጣ። እንዳጋጣሚ መጨረሻ ደግሞ ያው የደብረ ገነት ኪዳነ ምሕረት ቤተክርስቲያን እድሳት ነበረ። በዛም ደግሞ ገዳሙ ለዚህ ስብከተ ወንጌል ኃላፊነቱን ሰጥቶ ድግሱን እንዲደግስ አደረገ። ያው በዚህ ስብከተ ወንጌል በእውነቱ እኔ ስለነበርኩበት ወይ እኛ ስለነበርንበት አይደለም። አቅማችን የቻለውን ተንቀሳቅሰናል። አቅማችን የቻለውን ያህል ሂደናል። ከሰዎችም ጋር ደግሞ ያው የጎረጥ ተያይተናል። እኛ እውነት ይሁን ነው። እኛ ምንም ማንንም ለመግፋት ማንንም ለማቅረብ አይደለም። እንግዲህ ትናንትና ኢያሪኮ አይታችኋል። በእውነት 23 አውቶቡስ ነው የመጣው። ይሄ በእውነቱ ደስ አይልም? ምን አሁን በዚህ የሚከፋ ሰው አለ? የሚከፋ ሰው የለም። ምክንያቱም እኛም የፈለግነው ይሄን ነው። ደግሞ 100% አንድ የጽዋ ማህበር አውቶቡስ አያዘጋጅም ብለን ደግሞ የዘጋነው ነገር የለም። ያደረግነው ምንድነው? በዓላቶችን ቆጥረን በዚህ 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 በዓላቶች አብረን እንሂድ፣ ሌላውን ተጠቀማችሁ ከፈለጋችሁ የኛውን የስብከተ ወንጌሉንም ህዝብ ይዛችሁ መጠቀም ትችላላችሁ፣ እንኳን አይደለም የእናንተ የጽዋ ማህበር በሚል ነበረ። ያው ዝሮ ዝሮ ግን ከዛን በኋላ ያው ትንሽ ጉምጉም ነበረ። በኋላም ያው ወደ ቢሮ ተጠርተው የመጡ የማህበር ጽዋ ማህበር አባላት አሉ። ከነሱም ጋር ንግግር አድርገን የመጨረሻ ያው ዝሮ ዝሮ በስምምነት ነው የጨረስነው ጉዳዩን ማለት ነው። እና ትልቁ ነገር ግን ምንድነው? አዎ በዚህ ስብከተ ወንጌል ገዳሙ ወጪ ብዙ ነው መቼም። አንድ ባስ የሚያወጣው ወጪ ቀላል አይደለም። እንዲያው ገንዘቡ ይገባል መልሶ ይወጣል። ነገር ግን ከህዝቡ የሚገኘው ገንዘብ ከማንም ኪስ አይገባም። ተመልሶ የሚሄደው ወደ ለገዳሙ ልማት ነው። ይሄ ደግሞ ህዝቡ ደስ ሊለው ይገባል። ምክንያቱም የነሱ ህዝብ የነሱ ሳንቲም ከነሱ ስትወጣ ትንሽ ናት። ያው ሺህ ሎሚን ለአንድ ሰው ሸክም ነው፣ ለሺህ ሰው ጌጡ ነው እንደሚባለው ስትጠራቀም ደግሞ ያቺ ገንዘብ ብዙ ስራ ትሰራለች። እና ያው በዚህ ምክንያት እንግዲህ 2 ዓመት ከ9 ወር ነው የቆየ ነው። ከዛን በኋላ ብዙ ገንዘብ ተሰበሰበ። ምን እናድርገው ብለን ተወያየን። አይ እንግዲህ ይሄንማ አንደኛ ቤተክርስቲያን እየተሰራ ነው፣ ገዳሙ ያለውን ገንዘብ እያወጣ ነው። እንዲያውም ሌላ እርዳታ ይፈልጋል። እኛ ከዚህ አውጥተን ለሌላ የምንሰጠው ምክንያት የለም። ቢቻል ገዳሙ ሌላ እርዳታ ይፈልግ ነበር ብለን ያው ባለው ገንዘብ ገዳሙ በሚያዘን ገዳሙ በሚጠይቀን የመጀመሪያ ያደረግነው ምንድነው? የደብረ ገነት ኪዳነ ምሕረት ምንጣፍ እንችላለን ብለን ከወጭ ቀሪ 80 ሺህ ብር ሸኬል ገዳሙ ያው የተዋዋለው ነበረ። ያን ገንዘብ እኛ ከፈልን በስብከተ ወንጌሉ ማለት ነው። ሁለተኛ ቀጠለ። በአጠቃላይ ከመቅደሱ እስከ ቅድስቱ ያሉ በሙሉ መጋረጃዎች አዲሶች ናቸው። እሱንም ደግሞ ገዳሙ ልብሱንም መርጦ መጋረጃውንም ቆጥሮ በአጠቃላይ 51,140 ብር ነው የመጣው። ይሄንም ደግሞ በስብከተ ወንጌሉ ተከፈለ ማለት ነው። ሌላው የአግዳሚ ወንበሮች በቤተክርስቲያኑ ዙሪያ አግዳሚ ወንበሮች አሉ። እሱ የገዳሙ ነው። ግን በአምዱ ዙሪያ ላይ እንግዲህ ያው ቤተክርስቲያኑ የአግዳሚ ወንበር ከጥግ ነው ያለው፣ መሃሉ ደግሞ ክፍት ስለነበረ ያን ደግሞ ተነጋግረን ታጣፊ ወንበሮች ከአንዱ አንድ ሁለት ሁለት ወንበሮች በግራና በቀኝ እንዲሆኑ ተደርጎ እነሱ ደግሞ 78,000 ሸኬል ያው በስብከተ ወንጌል ነው የተደረገው ማለት ነው። ሌላው ቅድስት ኪዳነ ምሕረት ምርቃት ስትመረቅ ያው ገዳሙ መጨረሻ ተሰብስቦ ምን እናድርግ አለ። እንግዲህ ምርቃቱ ሰፋ ያለ ነው። ጉልበት ይጠይቃል፣ ወጪ ይጠይቃል። ወጪው አይደለም ትልቁ ችግሩ ጉልበቱ ነው፣ ማስተባበሩ ነው። እና ገዳሙ አይችለውምና ለዚህ ስብከተ ወንጌል እንስጠው ብለው ማህበሩ 50 ሺህ ነበር በጀት የተያዘው። ያን 50 ሺህ ብርና ስራውን እኛ እንድናሰራ ፈቀዱልን ማለት ነው። ያው እንግዲህ በዛ ስራ ያልተሳተፈ የለም። ሁሉም አቅሙ በቻለው ከጽዳት ጀምሮ፣ ከዕቃ መግዛት ጀምሮ፣ ከምግብ ጀምሮ መቼስ ያልተደረገ ነገር የለም። አጠቃላይ ወጪው ማህበሩ ይዞት የነበረ 50 ሺህ ነው። ያው እንግዲህ ወደ ሶስት አራት በሬ ነው፣ ወደ አራት በሬ ወደ ስድስት በግ ታርዷል። ሌላውን እንተውና እሱ ደግሞ 103 ሺህ ብር ነው ወጪ የተደረገው።
110።
110፣ አዎ፣ 110 ሺህ ነው ወጪ የተደረገው። እንግዲህ ሌላው ያው ጥቃቅኖች አሉ። ኢያሪኮ ደግሞ በቀደም ሂደን ያየነው በስተምስራቁ በኩል ቅርብ ጊዜ ነው። እሱም እንዲያውም ለዚሁም ልሾ የተደረገው በአጠቃላይ 27 ሺህ ብር አውጥቶ ስብከተ ወንጌሉ ነው ያንም የሰራው። ሌላው በመንበረ ጵጵስናው ያው እንግዲህ መቼም የሄደ ሰው ያየዋል። ወንበሮቹ በጣም ጊዜ የወሰዱ ተራ የሆኑ ወንበሮች ናቸው። በተለይ እኛ ለምሳሌ አሁን ነገ ትንሣኤ፣ መስቀል፣ ማን ልደት፣ ጥምቀት ሲሆን ከግሪክ፣ ከአርመን፣ ከሶሪያ፣ ያው ከግብፅ አንሄድም፣ እነሱም አይመጡም። ከሌሎቹ ግን እንኳን አደረሳችሁ ፈራንሲስካኖች ካቶሊኮች ማለት ነው። ከነዚህ እንኳን አደረሳችሁ እንላለን። እነሱም መጥተው እንኳን አደረሳችሁ ይሉናል። እነሱ ሲመጡ እናፍራለን። እነሱ የምናየው ሌላ ነው፣ ከኛ እነሱ መጥተው የሚያዩት ደግሞ ሌላ ነው እና በጣም እየተሸማቀቅን ነበር። ለዛውም ቁጥሩ እያነሰ እነዛም ወንበሮች ኑረው ከ20 በላይ ከመጡ ወንበሩ ያንሳል። እኛ እንቆማለን፣ እነሱ ይቀመጣሉ እና እያፈርን ነበርና ይሄንም ቢሆን ያው እኔና መላከ ሳሌም ተመካክረን ስብከተ ወንጌሉን አሳምነን ይሄን ስራ ብንሰራው ትልቅ ስራ ነው፣ ገዳሙ በዚህ እያፈረ ነው ያለው። በእውነት ገንዘብ አቶም አይደለም። ነገር ግን አሁን ወጪው ስለበዛበት ይሄን ብናደርግ ምን ይመስላችኋል ብለን ስንነግራቸው እነሱም በደስታ ተቀበሉት። ሁለታችን ወደ አራት ጊዜ ነው አምስት ጊዜ ቤተልሔም ተመላልሰን ሰውየውን ፈልገን አግኝተን ስራውን በመከታተል ባልሆነ ነገር እንዳይሰራው በየቀኑ ልብስ እንጨቱን ከገጠመ ሂደን እያየን ልብስ እንዳይሸፍነው ምክንያቱም ውስጡን ማየት አለብን ብለን ወጥ የሆነ 29 ወንበር በአጠቃላይ ወደ 63 ሺህ፣ አራቱ የተለየ የውጭ ከፍ ያሉ እንግዶች ሲመጡ ወይ አምባሳደሮች ወይ ደግሞ ሊቃነ ጳጳሳት ሲመጡ የሚቀመጡበት ደረጃው ከፍ ያለ አራት ወንበር፣ ሌላው ግን በጠቅላላ 39 ወንበር፣ 29 ወንበር በመንበረ ጵጵስናው፣ ሶስት ወንበር ያው ሁለት መድኃኔዓለም አለ፣ አንዱ ሚካኤል አለ። ያው መደበኛ ሆኖ እዛ ተቀምጧል። ይሄም ተሰርቷል ማለት ነው። ሌሎቹ ጥቃቅኖች እንግዲህ ያው በዮርዳኖስ ሁሉም በየስሙ በየፊደሉ ጽፎ አስቀምጧል። እኛም ደግሞ ስብከተ ወንጌሉ ወደ 10,000 ብር አውጥተን እዛ
7500።
7,000 ነው፣ 7,600 እዛ እንዲጻፍ ተደርጓል።
600።
ክርስትና ቤት ደግሞ እነዚህ ነፍስ ያወቁ ከፍ ያሉ ክርስትና ሊነሱ ሲመጡ ልብሳችሁን አውልቁ ሲባሉ እዛ ሜዳ ላይ እያፈሩ እየተሸማቀቁ እምቢ እያሉ በጣም ያዙ ይገርዙ እያሉ ነበሩ። አንዲት ትንሽ ቢሮ ነበረች። እሷን ውስጧን በማሳመር ሰራሚኩን፣ የውሃ ፍሳሹን፣ መስመሩን፣ ውሃ አልነበረውም ሙቅና ቀዝቃዛ፣ እሱንም በማሰራት ስብከተ ወንጌሉ ነው እሱንም ያሰራው። እንግዲህ ይሄ ሁሉ ምንድነው እንግዲህ ከወጭ ቀሪው ነው። ለምሳሌ ከአውቶቡስ ተከፍሎ ከ parking ተከፍሎ የምግቡ የውሃው የምኑ የምኑ ይሄ ሁሉ ወጥቶ ከዚህ ትርፍ የተገኘው ነው ማለት ነው። እና በቃው ደግሞ አጠቃላይ ደግሞ በዛ መገልገያ እቃዎች ደግሞ አዲስ አዲስ ለምሳሌ አሁን ፍሪጅ በጣም ትላልቅ ፍሪጅ መሬት ላይ የሚቀመጥ ወደ 3 ተገዝቷል ማለት ነው። ትላልቆች በጣም እንግዲህ ይሄ ስብከተ ወንጌል ይሄን አድርጓል። ሌላው ትልቁ ስብከተ ወንጌል የሰራው ምንድነው? ይሄ ህገ ደንቡ ነው። ይሄ ህገ ደንቡ ያው መጀመሪያ ሐሳቡን ያመጣው ኮሚቴው ነው። በምን እንመራ፣ በምን አንድን ማህበር አንድን የጽዋ ማህበር በምን እንያዘው መተዳደሪያ ከሌለው ይሄ ነው የገዳሙ መተዳደሪያ፣ ከዚህ አልፈሃል፣ ከዚህ ለቀሃል የምንልበት ነገር በእጃችን የጨበጥነው ነገር የለም ብለን ይሄን አመት አካባቢ ወስዷል። ስናርመው፣ ስናስተካክለው፣ ስናመጣው፣ ስንወስደው ከዛን በኋላ እኛ ያመነበትን ኮሚቴው ያመነበትን ሰርቶ ወደ ገዳሙ ነው የሰጣቸው ማለት ነው። ወደ ገዳሙ ወስደን እንግዲህ እኛ ይሄን አድርገናል፣ እናንተ ደግሞ ይሄን እዩት፣ የምትጨምሩትን ጨምሩ፣ የምትቀንሱትን ቀንሱ፣ እኛ ግን የታየን ይሄን ሰርተናል። ያው አጠቃላይ በንባብ መጀመሪያ ተሰማ። ያው እንግዲህ አንዳንድ አባቶች ይሄ ይጨመራሉ፣ ይሄ ይቀነሳሉ፣ ይሄን አላደረጋችሁትም አሉ። ከዛም በኋላ ማህበሩ አይ ይሄ እንደዛ አይደለም፣ አሁን እንደገና አዲስ ኮሚቴ እንምረጥ ብለው ከኛ ሁለታችን ውጭ አራት አባቶችን መርጠው ስድስት አባቶች ያን ጉዳይ እንዲያየው ተደረገ። እንደገና ሁለተኛ የወጣውን በኋላ በእነሱ ነው። እኛ ያን ወስደን ሰጠን እንጂ ህገ ደንቡን አጽድቆ ያወጣው በማህተም አረጋግጦ ያወጣው ገዳሙ ነው። እና ያ ደግሞ ያው እንግዲህ በቀደም እነ መላከ ሰላም አንብበውታል። የሚጎረብጥ አይደለም፣ ማህበርን የሚያግድ አይደለም። ጽዋ ማህበር በሀገራችንም አለ፣ እዚህም ማንም ሰው አይከለክለውም። ግን ሰዎች እንዲያው እንደ መከልከል ወይም ደግሞ እንደ መቀኝነት እንደ ምናምን እንደ ምናምን አንዳንዶች የሚያዩታል። አይደለም፣ እንደዛ አይደለም ሐሳቡ። እኛ ሐሳባችን ህዝቡ ወደ አንድ እንዲመጣ፣ በአንድ እንዲጸልይ፣ በአንድ እንዲጓዝ፣ በአንድ መጥቶ መቼስ እንግዲህ እዚህ ያሳይ ከዜሮ ተነስቶ ወደ አሁን ወደ 800 ድርስ አካባቢ ደርሷል ግሩፑ ማለት ነው በስብከተ ወንጌል የተጠረነፈው። እና እንግዲህ ይሄ ስብከተ ወንጌል ያው የአቅሙ የፈቀደውን ያህል ተንቀሳቅሰዋል። ሌላው እንግዲህ ደግሞ ያው እኛ ጊዜያችን አድርሰን ምርጫ በሚካሄድበትም ጊዜ ደግሞ አሁን በእውነቱ በገዳሙም ይሁን በውጭ ያሉት ጥሩ ጥሩ አባቶች ተመርጠዋል፣ ጥሩ ወንድሞች ተመርጠዋል። አሁንም ያው ስራውን አስቀጥለውታል። አሁን እንግዲህ ትላንትና ገብርኤል እንዳየኸው በእነሱ ኃላፊነት ነው ይሄ ሁሉ ባስ የሄደውና ህዝቡም በእውነቱ በደስታ ነው ተቀብሎታል ማለት ይቻላል። ምክንያቱም አሁን ትላንትና ማንም ጉርብ የሚባል ይዞ ሄደ የለም። ሁሉም የሄደው በገዳሙ አውቶቡስ ነው እና በእውነት በጣም ትልቅ ነው፣ ደስ ነው ያለን። እንግዲህ ምናልባት የጎደለ የጠመመ ካለ መላከ ሳሌም ደግሞ ይጨምሩበታል።
ከዜሮ ተነስቶ ይህን ሁሉ ነገር ደግሞ ሰራን ብሎ መናገሩ በእውነት ትልቅ ኩራት ነው። ያው አንዳንድ የጎደሉ ነገሮች የምናነሳቸው ነገሮች ቢኖሩም መቼም ሙሉ ስለማይሆን ይሄ ደግሞ የሚመለከተው መላከ ሳሌምን ስለሆነ እሳቸው ደግሞ ትምህርት ክፍልም ስለሆኑ አሁን ባለፈም ሪፖርቱ ላይ በጣም የተጠቀሰው ልማት ነው። አሁን እሱም ደግሞ አጠቃላይ ያነሱልን የልማቱን ጉዳይ ነው። ስብከተ ወንጌል ደግሞ እንደ ዋናነት የስብከትን ነው፣ ትምህርትን መስጠት ነው። ከልማቱ ጎን ለጎን ሰው ለስጋው ደግሞ እንዲበቃ ሌሎች በጎ ነገሮች እንዲያፈራ ፍሬውን እንዲያሳይ ማድረግ ነው እና በትምህርቱ ውስጥ በኩል የተሰሩ ስራዎች አሉ ወይ? አንደኛው ይሄ ነው። ሁለተኛው ደግሞ ቅድም ደጋግመን አንስተነዋል። እኔ በጣም ደስ ያለኝና ሁልጊዜ የማነሳው ነገር ይሄ መተዳደሪያ ደንቡ ነው። አንድ ሰው አንድ ተቋም መተዳደሪያ ደንብ ካለው ግዴታ በዛ መዋቅር ስር መሆን አለበት እና ይህንን ደግሞ መተዳደሪያ ደንቡ ላይ ብዙ የደከሙ ሰዎች አሉ ከእናንተ ጋር አብረው፣ በተለይ የእኛም ደግሞ የስራ ባልደረባ ስለነበረ ዲያቆን ንቁ ብዙ አስተዋጽኦ እንዳለው ስለማቅ አጠቃላይ በዚህ የደከሙትን ሰዎች ማመስገንም ካስፈለገ አንድ ላይ ይሄንም እንደ ሁለተኛ ጥያቄ ያደርጉትና ሶስተኛውን ደግሞ እንደ አያይዘው እንዲመልሱት ነው። እናንተ ብዙ ስራዎችን ሰርታችኋል። የቀሩን ደግሞ ስራዎች ወይ ደግሞ የሚቀጥለው ስብከተ ወንጌል ከእናንተ ልምድ ወስዶ ምን መስራት አለበት የሚለውንም ነገር አንድ ላይ መልሱ።
እሺ፣ እግዚአብሔር ይስጥልን። ያው በአብዛኛው አባታችን መጋቢ አባ ተክለ ሃይማኖት ብዙውን ጠቅሰውታል። ምናልባት ከተሰሩት ስራዎች እንዲህ ያልጠቀሷቸው ብዬ የማስበው ኢያሪኮ ካሜራ ወደ 8,000 ብር ወጥቶ ተሰርቷል። በቤተልሔም ካሜራ የሰኔ ዮሐንስ መጥምቅ ወደ አይነ ከርም በሄድን ጊዜ እዛ ላይ ያው እኛም እና አባ ሀረጋዊን ሁሉ በማስተባበር በስብከተ ወንጌሉ አማካይነት ከ24,000 ብር በላይ በሆነ ወጪ፣ exactly አሁን figure እንትኑን አላቀውም፣ ያን በሚያህል ወጪ ቤተልሔም ዙሪያው ካሜራ እንዲገጠም ተደርጓል። አዎ፣ ሌሎችም
የሽንት ቤቱ ዝፍት 16,000።
አዎ፣ ብዙ የተሰሩ ስራዎች አሉ። ያው ጠቃቅኑን ላለመጥቀስ። አዎ።
ሪፖርቱም ስላለ።
አዎ፣ እሱ ነው። አሁን ወደ አልከው ስመለስ በዚህ በስብከተ ወንጌሉ መቼም እንግዲህ በተቻለ መጠን የአገሩ ጠባይ፣ የወይዘሩ ጉዳይ፣ የአየር ጠባዩ ማለት ነው። እሱ ካልሆነ በቀር ያው ቅዳሜ ቅዳሜ በተቻለ መጠን ስብከተ ወንጌል ለማዳረስ ተሞክሯል። ግን ምንድን ነው፣ ግማሹ እዚህ ሀገር ያለው ሰው በስራ የከረመ ምን ያለ ይሆንና ግማሹ በውጭ ሆኖ የራሱን ንግግር ከመነጋገር የግል ጨዋታ መጫወት እንዲህ የመሳሰሎችን ያካሂዳል። እኛ ግን መጮኻችንን መቼም አልተውንም። ቀደም ሲል በአዳራሽ እናስተምር ነበር። እንደውም ያን ጊዜ እኔ አልዓዛር ነበርኩ። 2 ዓመት ተመላልሼ ኮርስም ሁሉ ጀምሬ ነበር። የሰው ሁኔታ ግን እየተፋዘዘ መጀመሪያ በጣም ብዙ ሰው መምጣት ጀመረና በሞራል ከያ በኋላ ሲል ሲል አምስት ሰው እንኳ ያጣሁበት ጊዜ አለ። በዝናብም በብርድም እየመጣሁ ማለት ነው። ያ በመሆኑ አይ ይሄ ነገር ወደ አዳራሽ ከመግባት እስኪ ቤተክርስቲያን ይሞከር ብለን ደግሞ ቤተክርስቲያን ሞክረነዋል። ያው እስካሁን ድረስ የቅዳሜው አገልግሎት አልተቋረጠም። ከዛ በተረፈ ግን እንዲህ በየቀኑ ጉባኤ ሰርቶ እንትን ለማለት የሀገሩ ነባራዊ ሁኔታ ያው ታውቃላችሁ፣ ሁሉ ለፍቶ አዳሪ ሯጭ ነው። የኢየሩሳሌም ደግሞ እንደ አዲስ አበባ ከተማ አንድ ከተማ ላይ አይደለም ያለው፣ የተለያየ ክፍለ ሀገር እንደማለት ነው። በየከተሞቹ መምጣት አይችልም። ቅዳሜ ቅዳሜ ደግሞ ሻባት በመሆኑ ትራንስፖርት እንደልብም አይደለም። ይሄ ሁሉ ምክንያቶች አሉት። ከኛም ያው ድክመት ይጠፋል ማለት አይደለም። በእኛም በኩል ድክመት ይኖራል። ድክመታችን እንዳለ ሆኖ ማለት ነው። በምዕመናኑም በኩል የራሱ የሆነ ድክመት አለው። ይህንን ከኛ ተምረው የወደፊት ያሉት ስብከተ ወንጌል ያርሙት ያሻሽሉታል ብለን እናስባለን። ሕገ ደንቡን በተመለከተ እውነት ለመናገር ጥሩ ስራ ተሰርቷል ብዬ አስባለሁ። አሁን መጋቢ ሲናገሩ የነበረውን በሙሉ እኛ ያን ያህልም ነን። አብረውን የሰሩት ኮሚቴ ከምዕመናኑ ከወጣቶቹ የተመረጡት ግን በእውነት በእውነት ለመናገር ጊዜያቸውን አንዳንዶቹ ባስ እየነዱ በእንቅልፍ ጭምር ከብዙ እግዚአብሔር ካደጋ የሰወረልን ሁሉ ሰዎች አሉ። በስራ ቦታቸው የሚወቀሱ አሉ። ስልክ ጆሯቸው ላይ አድርገው ስብሰባ እየተሰበሰቡ እዚህ ረጅም ሰዓት በመሰብሰብ እንዲህ የደከሙ እኛ ምንም ማለት አይደለም። አንደኛ ኃላፊነት አለብን፣ ሁለተኛ ያለነው እዚህ ነው። እነሱ ግን ከኛ በበለጠ በእውነት ሊመሰገኑ በጣም በጣም እግዚአብሔር ዋጋቸውን እንዲከፍላቸው የምንመኝላቸው አብረውን የሰሩት በኮሚቴነት በጣም የሚገርሙ ነበሩ። የማያጉረመርሙ በፍቅር ነው የሰራ ነው። በእውነት ያንን 2 ዓመት ከ9 ወር ስንሰራ በፍቅር ያለማጉረምረም በጣም ደስ በሚል ሁኔታ ነው ያለፈው። በጣም ያንን ሕገ ደንቡን ሲሰራ አሁን የጠቀስከው ወንድማችን ዲያቆን ንቁሸዋ የአንበሳውን ድርሻ ይወስዳል። መጀመሪያ ረቂቁን ከማርቀቅ ጀምሮ ሀያ በኋላ እሱ እንደውም ሳይሄድ እንዲፈጸምለት በጣም ጥረት አድርጓል። ያው ግን ያ ሳይፈጸም ወደ ሄደበት አሁን ወደ ቫንኮቨር ተጉዟል ማለት ነው። እና እሱም የሚመሰገን ነው። እግዚአብሔር ባለበት ይጠብቀው፣ ኑሮውን ያቃናለት ማለት እፈልጋለሁ።
እና የብዙ ሰዎች ውጤት ነው። ከያ በኋላ ደግሞ እንደተባለው የገዳሙ መነኮሳት ማህበር ትኩረት ሰጥቶ እኛ ይህንን ረቂቁን ነው የሰጠነው። እነሱ ግን ከያ በኋላ ኮሚቴ አቋቁመው አንጥረው አበጥረው ይሄ በዚህ ይተካ፣ ይሄ በዚህ ይስተካከል፣ ይሄ እንዲሁን፣ ይሄ ያንሳል፣ ይሄ ይጨመር፣ ይሄ ይቀነስ ብለው አበጥረው እነሱ ናቸው ወደ ሁለት ስብሰባ ጊዜ ተወስዶበት ማለት ነው። ያን ሆኖ መጨረሻ finally ተነቦ በቃ ህጉ ነው ይውጣ ተብሎ በማህተም እንትን ብሎ ነው የወጣው። አንድ ቅጁ መዝገብ ቤት ነው ያለው። አንድ ቅጁ ለስብከተ ወንጌል ነው የተሰጠው። እንግዲህ እዚህ መተንም አንብበናል ማለት ነው። ይህን ነው። ይህን ማንንም የሚነካ አይደለም። በስርዓት ለእግዚአብሔር ብላችሁ ለስርዓት ተገዙ ነው። ስለ እግዚአብሔር ብላችሁ ለስርዓት ተገዙ ነው። በስርዓት መገዛት ማንም ተገቢ ነው። ይሄ ለሁላችንም መመሪያ ነው። ለእያንዳንዱ hierarchy አለው፣ የበላይ የሚመራበት አለው እና ገዳሙ ደግሞ በዚህ ሀገር ወሳኝ አካል ስለሆነ ይህንን በደንብ ምዕመናኑም I think ሁሉም ተቀብለውታል። ሁሉም ደስ ይላል። ቅድም አባታችን ሲናገሩ የምርቃቱ በእውነት ርብርቡ፣ የህዝቡ ርብርብ የነበረው ሂደት በጣም ደስ ይል ነበር። ቤተክርስቲያኑ ሲሰራ የነበረው ርብርብ በጣም ታምር ነበር። በዚህ በምርቃቱ ጊዜ ያው ማህበራቱ ሳይመሰገኑ አይታለፍም። በጣም ከ40 ሺህ ብር በላይ ያወጡ አሉ፣ ከ20 ሺህ ብር በላይ ያወጡ አሉ፣ 16 15 ሺህ ብር ያወጡ አሉ ከማህበራቱ። አዎ ማህበራቱ ማለት ነው። ለምሳሌም ያህል እነ አቡነ ተክለ ሃይማኖት ማህበር፣ እነ ሀይፋ መድኃኔ ዓለም፣ እዚህ ማህበረ ወጣቶች ዘፊልጶስ የሚል እዚህ ኢየሩሳሌም አካባቢ ያለው ትልልቅ ገንዘብ ያወጡ ናቸው በድግሱ ዙሪያና እነዚህ ሁሉ አሻራቸውን የጣሉበት ነው። ሁሉም ይመሰገናሉ። ያደረጉት ስራ ቀላል አይደለም እና ይሄ በጣም በጥሩ ሁኔታ ነው። እኛ በነበረን ጊዜ እንግዲህ ጥሩ አሳልፈናል ብለን እናስባለን። የሰራነው ይሄ ነው ብንልም ደግሞ ድክመት እንዳለብን እናምናለን። ብዙ ድክመት ነበረ። ያው ድካም፣ መሰልቸት የመሳሰሉ ነገሮች ኑረው አቅደን ያልሰራናቸው አስበን ያልፈጸምናቸውም ነገሮች አሉ። ግን ያንን ደግሞ የዱላ ቅብብሎሽ ነውና አገልግሎት ከኛ በኋላ አሁን የመጡት ደግሞ በጣም ጥሩ ጥሩ አባቶች ተመርጠዋል። ጥሩ ጥሩ ወንድሞችና እህቶች ገብተዋል። ከኛ የበለጠ እንደሚሰሩ እናምናለን። እነሱ የኛን ጉድለት ሞልተው ወደፊት ደግሞ ይሄ ይቀጥላል ብለን ነው የምናምነው እና ስብከተ ወንጌሉ ከማንም ጋራ በሰላም በፍቅር ሁሉም የኛ ፍላጎት ዋናው ምዕመናኑ አንድ ሆነው እንዲጓዙ ነው፣ አንድ እንዲሆኑ ነው። የአጵሎስና የኬፋ የሚባል ነገር እንዳይኖር ነው። ሁሉም በአንዲት ቤተክርስቲያን ጥላ ስር እንዲያልፍ ነው የምንፈልገው እንጂ ሌላ ምንም ፍላጎት የለውም። ሁሉም የኛው ልጆች ናቸው፣ ሁሉ የኛ ወንድሞች ናቸው፣ ሁሉ የኛ እህቶች ናቸው እና አንድ ላይ ሆነን በአንዲት እናት ቤተክርስቲያን ስር አንዲት እናት በጣራ ስር ልጆቿን አንድ ላይ እንደምታስተዳድር እንደዛ ቤተክርስቲያኒቱ ልጆቿን በዚህ አይነት መልኩ እንድታስተዳድር የተለየ ነገር እንዳይኖር ያንን ወደ አንድነት ለማምጣት ብቻ ነው ዋና ዓላማው። ይህንም ደግሞ አሁን ማህበራቱም ተቀብለውታል። ብዙም ይሄን ያህል እንትን የለም። አሁንም በገብርኤል ዕለት ተጀምሯል። ያው እያየነው ነው። ነገም በልደት ይቀጥላል። ወደፊትም በዚሁ አይነት መንገድ ይቀጥላል ብለን ተስፋ እናደርጋለን። እንግዲህ እግዚአብሔር ደግሞ ስብከተ ወንጌሉን ያስፋው፣ ገዳማችንን ይጠብቅልን ነው የምለው። እንግዲህ በመጨረሻም ደወል ሚዲያን አጥብቀን እናመሰግናለን። ለዚህ ገዳም ጆሮአችን ነው፣ ዓይናችን ነው፣ አፋችን ነው፣ መናገሪያችን ነው። ኢየሩሳሌምን የምንገልጥበት ነው። ገዳሙ የራሱ ሚዲያ የለውም። ሚዲያው አሁን ደወል ሚዲያ ነው። ደወል ሚዲያ የኛ ስለሆነ እዛም ጠርተን እንገለገልበታለን፣ እዚህም መጥተን ሀሳባችንን እንገልጥበታለን። ደወል ሚዲያንም እግዚአብሔር ይስጥልን ማለት እፈልጋለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንደው አንድ ጥያቄ ጠይቁትና እንጨርሳለን። መጋቢም እንደዛው አንዳንድ ጥያቄ። አሁን ለገዳሙ የተዘጋጀው የመተዳደሪያ ደንብና መመሪያ እንዳሉ ብዙ ተጠቅሞበታል። ከእናንተ ጋር የሰሩት ልጆችም መነኮሳቱም ጊዜ ሰጥተው ከአንድም ሁለት ጊዜ እዛ ላይ ቀርቦ ብዙ ውይይት ተደርጎበት ነው ያለፈው። ለዛም ነው ጠንካራና ጥሩ የሆነው። አሁን ማህበራት ደግሞ ከ18 በላይ ማህበራት ነው ያሉት በዚህ በእስራኤል ሀገር እና ከነሱ አሁን ምን ይጠበቃል? በተለይ በጣም ደስ የሚለው ነገር ምንድን ነው? መተዳደሪያ ደንቡ ላይ ስብከተ ወንጌሉ በዓመት ውስጥ ምን ጉዞ እንደሚያደርግ እዛ ላይ ተጠቅሷል እና ያ ገዳም ስብከተ ወንጌሉ ጉዞ በሚያደርግበት ቀን ማህበራቱ ማድረግ እንደሌለባቸው ነው የተገለጸው።
እና እስኪ ይህንን እንዴት ዝርዝር እንዲያደርጉልን ብዬ ነው። ሌላ ጊዜ ግን መተዳደሪያ ደንቡን ሙሉን እዚህ ይዘን መተን እያንዳንዷን እየተነተንን ሰው እንዲረዳው እናደርጋለን። ለአሁን ግን ይሄ ከፊታችን ጉዞ ስላለ ግልጽ እንዲሆን ለምዕመኑም ለማህበራቱም ግልጽ እንዲሆን የዛን ቀን ጉዞ ማዘጋጀት እንደሌለባቸው ተጠቅሷል። እና እስቲ ዘርዘር አድርገው ይግለጹልን እና እንጨርሳለን።
አዎ፣ እንግዲህ በሕገ ደንቡ ላይ እንደተቀመጠው የተወሰኑ በዓላት በዝርዝር ሕገ ደንቡ ላይ የተቀመጡ አሉ። እነዛም በዓላት በተመለከተ ህዝቡ በአንድ ላይ በህብረት የሚጓዝባቸው በዓላት ስለሆኑ እነሱን ስብከተ ወንጌሉ በኃላፊነት ይዟቸው እንዲጓዝ፣ ሌሎች ማህበራትም አብረውን ተካተው እንዲጓዙ፣ እነሱም ሁሉም ማህበራት እንግዲህ ወደ 18 አሉ ይባላል። እኛ የምናውቃቸው በጣም ጥቂቶቹን በቁጥር ነው። እኔ እንኳን ለራሴ ብትጠይቀኝ ማህበረ ተክለ ሃይማኖት፣ ሃይፋ መድኃኔዓለም፣ ቤርሸባ ስላሴ እና ደግሞ እዚህ ኢየሩሳሌም የፊልጶስ ማህበር የሚባሉ በቅርብ ጊዜ የተመሰረቱ አሉ። እነዚህን እናውቃለን። እንደገና ማህበረ ቤተ አብርሃም የሚባሉ እነዚህን ነው የምናውቀው። ከዛ በተረፈ ደግሞ ጥቃቅን ይኖራል። የጽዋ ማህበር ይኑር። የቤተ ክርስቲያኒቱ እስካሁን ድረስ የኖረችበት የሄደችበት ነው። የጽዋ ማህበር በሀገራችን ለተማሪ scholarship ሲሰጥ የኖረ ነው። ምንም ችግር የለውም። ጽዋ ማህበር ይኑር፣ እውቅና ግን ይኑራቸው። በገዳሙ እንወቃቸው፣ እነማን እንደሆኑ ብናውቃቸው ደስ ይላል። ማን ነው የሚሰበስባቸው? በማን ነው የሚመሩት? ጽዋ ማህበርም ሲሆን ደግሞ ዘካሪም አለው። ማን ነው ዘካሪያቸው? ማን ነው አስተማሪያቸው? አንዳንዴ በማህበር መካከልም ደግሞ ሳያውቁት የማያውቁት ትምህርትም እንዳይኖር ያስፈልጋል። ጽዋ ማህበር ተብሎ በአዲስ አበባ ብዙ ችግር የተፈጠረበት አለ። የምናውቃቸው ዋና ዋናዎች አሁን የጠቀስኩልህ ችግር የለም ይታወቃሉ። የማይታወቁት ደግሞ 18 ይባላሉ እንጂ እኛ ብዙዎቹን አናውቃቸውም። ስለዚህ እንደነዚያ ያሉትን ብናውቃቸው እንጂ የጽዋ ማህበር ለምን ሺህ አይኖርም? ይኑር። እኛ እያልን ያለነው በዚህ ስብከተ ወንጌሉ በአዋጅ በሚያዘጋጃቸው ጉዞዎች ላይ እነዚህን ማህበራት ከስብከተ ወንጌሉ ጋር አብረው ጉዞ እንዲያደርጉ፣ ህብረታቸውን እንዲያሳዩ፣ በአንድ ላይ ተጉዘን፣ በአንድ ላይ ዘምረን፣ በአንድ ላይ አስቀድሰን፣ በአንድ ላይ ያገኘነውን ቀምሰን፣ በአንድ ላይ ወደ የቤታችን ደህና ዋሉ ተባብለን እንድንገባ ነው። በሌላው ቀን ግን ሁሉም እነዚህ የሚባሉ ማህበራት ጉዞ ማዘጋጀት ይችላሉ። እንኳን ሌላ ስብከተ ወንጌሉ እንኳን ለነሱ ማስታወቂያ መንገር ይችላል። በዚህ ከተባሉ ቀኖች ውጭ ባለው ጉዞ ቢያዘጋጁ ስብከተ ወንጌሉ እንኳን ለነሱ ማስታወቂያ መንገር ይችላል። በቤተ ክርስቲያን በአውደ ምሕረት ሁሉ ሊነግርላቸው ይችላል። ችግር የለበትም። በእነዚህ በዓላት ግን አብረን እንሂድ፣ የተለያየ አይሁን። ህዝቡ የአጵሎስና የኬፋ የገሌ ማህበር የገሌ ማህበር አይባል። በእናቲቱ በቤተ ክርስቲያኒቱ በገዳሙ ስር ሆነው የኢየሩሳሌም ስብከተ ወንጌል ገዳማት ስብከተ ወንጌል ጉባኤ ሆኖ በዚህ ብቻ ይጓዝ የሚለው ነው። እና ሌላው የተከፈተው group ትልቅ አሁን አባታችን ጠቅሰው ከነበረው ትልቅ source ነው። አሁን ወደ 850 አልፏል። አሁን ይህ ትልቅ ነገር ነው። ይህን የሚያህል ሰው በአንድ group በአንዲት መልእክት መዳረስ ማለት ነው። ይህንን ደግሞ አሳድገነው 1000 2000 ሊሆን የሚችልበት ሁኔታ ሁሉ ሊኖር ይችላል። ከሌላ ዓለም ሁሉ እየገቡ ሊሳተፉበት ይችላሉ። ከበረታን ልናስተምርበት የምንችል group ይሆናል። መልእክት የምናደርስበት ይሆናል። ክፉንም ደጉንም መልእክት የምናሳልፍበት፣ ገዳማችን ላይ አንድ ነገር ቢደርስ እዚህ ላይ ቢለቀቅ ሆ ብሎ ለገዳሙ የሚደርስበት ሁሉ ሊሆን ይችላል። ብቻ ለበጎ መጠቀም፣ ይህን group ለበጎ መጠቀም የምንችልበት፣ ሌላ ሌላ ጠላፊ እንዳይገባበት እሱን እየጠበቅን group ኡንም እያሰፋ ነው ብንሄድ በጣም ትልቅ ነው። እና ማህበራት ጋራ ምንም በደስታ ነው፣ ማህበር መኖሩን አይደለም ገዳሙ የሚቃወመው። ይችን ያልናትን ቀኖች አብረን እንጓዝ ነው ዋናው ዓላማው።
አይ በጣም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም ሰፊ ጊዜ ነው የወሰድኩባችሁ። ሌላ ጊዜ ደግሞ ተገናኝተን ሌሎች አጀንዳዎች እንደምናነሳ ተስፋ አደርጋለሁ። መጋቢ፣ እኔ ያልጠየቅኩት ማስተላለፍ የሚፈልጉት መልእክት ካለ እሱን ያስተላልፉና በመጨረሻም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ የሚለውን መልእክት በዛ ያስተላልፉ።
አዎ፣ እንግዲህ እኔ የቀረ ምለው ነገር የለም። ያው እርግጥ ብዙ ነገሮች ተዘርዝረዋል። አዎ፣ አሁን ማህበራቱ የተባለው ጉዳይ ወደፊትም አንድነቱ አስፈላጊ ነው። ለምን ለምሳሌ የዛሬ ዓመት ጥምቀት የምታስታውሱ ከሆነ አንዳንድ ጊዜ በመንግስት የሚመጡ ትዕዛዞች አሉ። እኛ ማንዋጣቸው እንኳን አይደለም ሌላ ከስብከተ ወንጌሉ ጉርብ ቀርቶ ሌላ ልንጨምር ከኛው እንቀንሳለን። ለምሳሌ አምና አሁን የጥምቀት 300 ሰው ብቻ ነው የተፈቀደው። የተመዘገበው ግን በጣም ብዙ ሰው ነው። አዎ እንሄዳለን ብሎ ሩቅ መጥቶ ከዚህ የቀረው ብዙ ሰው ነው። እና አሁንም እኔ እንደው እንደ ምናልባት እንደ ማስጠንቀቂያም ነው ወይም እንደ ሰው እንዲያውቀው ነው። ምናልባት በስብከተ ወንጌሉ ዙሪያ ያው ይነገራል። ቀድሞ መመዝገብ የነሱ ጉዳይ ነው። ዘንድሮም የሰጡን እንደዛ ነው። ጥምቀት ዮርዳኖስ ለመግባት የሰው ቁጥር ሰጥተውናል። ከዚህ ቁጥር ውጭ እንደማያስገቡ ማለት ነው። እና አምና ያው እንግዲህ የምታስታውሱ የተክለ ሃይማኖት ማህበር ቀድመው ሂደው እንገባለን ብለው ያው ብዙ ተጉላልተዋል። መጨረሻ መቼም እግዚአብሔር ረድቷቸው ገብተዋል። ነገር ግን አሁንም እንደዛ ደግሞ እንዳይከሰት አሁንም የሰው ቁጥር ለይተው ነው የሰጡን። ከዚህ ውጭ መግባት አትችሉም ብለዋል። ያው እንግዲህ ስብከተ ወንጌሉ ምናልባት ሰሞኑን ይለቀው ይሆናል። በዛም ቅድሚያ መቼስ እንግዲህ ዞሮ ዞሮ ምንድነው የፈለገ ሰው ገና ዛሬውኑ እንደተለቀቀ ዛሬውኑ ከተመዘገበ ሊያልፍ ይችላልና ይሄም እንዲታሰብበት የኛ ሐሳብ እንዳልሆነ የመንግስት ትዕዛዝ እንደሆነ አንዳንድ ጊዜ ዝም ብለን እኛ ብቻ የምናደርገው ይመስላልና አሁንም ያን ቁጥር ነው የሰጡን። አምና 300 ሰው ነበረ። ደግሞ ዘንድሮም ደግሞ ያው ከዛው ብዙ የተለየ አይደለም። እንግዲህ ልደቱ ያው እንደሚታወቀው እንግዲህ እግዚአብሔር ከፈቀደልን የሰው ቁጥር አልሰጡንም። ሁላችንም ገብተን አክብረን እንመጣለን ብለን እናስባለን። እንግዲህ ያው ብዙዎቹ አጀንዳዎች ስለተነሱ እኔ ይሄ ቀረ ምለው ነገር የለም። ቀረ ምለው ምንድነው አሁን እኛ ጋር በነበሩት ወንድሞቻችን ነው። ምናልባት ያው እኔ የልማቱን ስናገር የልማቱ የነሱ ውጤት ነው፣ የኔ ውጤት አይደለም። አሁን እንዳሉት እኛ ከቤታችን ቁጭ ብለን ምክንያቱም እነሱ ሲመጡ እነሱ ጋር አብረን ተሰብስበን አንዳንድ ነገሮች የምንሰራቸው ከቤተክርስቲያን ዙሪያ እንጂ እነሱ ግን ጊዜያቸውን መስዋዕት አድርገው በየባሱ ተንጠላጥለው የጎደለውን አምጥተው የሚገዛውን ገዝተው በእውነት እኔ እንዲያው ስሙን በጠራው እንዲያው እዚህ ስለማይመጥነው ነው እንጂ ሊጥ ገብቶ ያቦካ ሰው አለ ከመካከላችን፣ ሴት ጠፍቶ ሊጥ እንግዲህ ተመልከተ፣ ቦሆ ከማውካት የበለጠ ነገር የለም አይደለ? ይሄ በእውነቱ ወንድ ይሰራዋል ተብሎ የሚገመት አይደለም። እና ያን የሰሩ ወንድሞች አሉ። እና ዝሮ ዝሮ ይሄ እንግዲህ ይሄን ስለሰሩ መቼስ ደሞዛቸው በእግዚአብሔር ዘንድ ነው ዋጋ የሚያገኙት። የሚከፈለው ነገር የለም። ስራው የተሰራው የመንፈሳዊ ስራ ነው። ክብርና ጸጋ የሚገኝበት ስራ ነው። እግዚአብሔር ደግሞ ያን ክብርና ጸጋ በእውነቱ ለሁሉም ያድላቸው፣ ለሁሉም ይስጣቸው። እኛ ግዴታችን ነው፣ ስራችን ነው። እነሱ ግን በትርፍ ጊዜያቸው ምንም የሚከፈል ሳይኖር መስዋዕትነት ከፍለዋልና በእውነቱ በጠመመው ይሙላላቸው፣ በጎደለው ይሙላላቸው፣ በጠመመው ያቃናላቸው፣ ሐሳባቸው ሁሉ የተሟላ ይሁን። ንቁ ዲያቆን ንቁ ያው አሁን አገር ነው እንጂ የቀየረው በእውነቱ ስብከተ ወንጌል ጋር አብሮ ነው የዘለቀው ማለት ይቻላል። በዛ ሆኖ የሚሰራቸው ስራዎች አሉ። እግዚአብሔር የሰጠው ጸጋ ስላለ በዛ ሆኖም ብዙ እርዳታ እየሰራ ነው። እኔ እንዲያውም አሁን ትናንትና ወዲያ አንድ 3 ቀን እንኳን አይሆንም ደውሎልኝ ነበርና እንዲያውም ደስ ብሎኝ አግብቻለሁ ብሎ ነግሮኝ እኔ በጣም እንዲያውም የተደሰትኩት አሜሪካ ሄጄ አግብቼ መጣሁ ብሎኝ ደስ ብሎኛልና እንግዲህ የልደት በዓል ደግሞ እግዚአብሔር አምላካችን ወዶና ፈቅዶ በሰላም ሂደን በሰላም እንደ ያለ አንድ ችግር ያለ አንድ ውጣ ውረድ ፈጽመን እንድንመጣ እግዚአብሔር ይፍቀድልን። እና እንግዲህ በሀገር ቤትም በውጭ ሀገርም ያላችሁ ወንድሞቻችን እህቶቻችን በጠቅላላ ኢትዮጵያውያንና ክርስቲያን የሆናችሁ ሁሉ እንኳን ለብርሃነ ልደቱ በሰላምና በሕይወት ጠብቆ አደረሳችሁ አደረሰን። እንግዲህ ጥምቀቱን ደግሞ ልደቱን እንዳደረሰን ደግሞ ብርሃነ ጥምቀቱን ደግሞ እንዲያደርሰን ቅዱስ ፈቃዱ ያደርግልን። በእውነቱ አንተንም እናመሰግናለን። በእውነቱ ዓይናችንም ጆሮአችንም ነህ። በጎደለው ሁሉ እየመጣ በስብከተ ወንጌሉም ሁሉን ነገር የምትሰራ አንተ እንደሆንክ እናውቃለን። በገዳማችንም አንዳንድ ችግር ሲኖር እየመጣህ አንተ ነህና ሁሉን ነገር ድምፅና ጆሮ ዓይን የምትሆነን አንተንም በእውነቱ እግዚአብሔር ይጠብቅህ፣ ከደረጃ ወደ ደረጃ ከፍ ያርግህ፣ ልጆችህን ለቁም ነገር ያብቃልህ እላለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን። አስቸኮል አንድ ጥያቄ ነበረኝ። እንግዲህ አባታችን የመቼ እንደው ስለጨመርኩ ስላቆየሁት ይቅርታ፣ የመጨረሻ ጥያቄ ነው።
እናንተ እንግዲህ ብዙ ደክማችሁ ወጥታችሁ ወርዳችሁ ይሄ መተዳደሪያ ደንብ አውጥታችኋልና አሁን ደግሞ ከእናንተ የተረከቡት ስብከተ ወንጌሎች እንዲያስፈጽሙት ወይ ምክር ወይ ትእዛዝ ምንድን ነው ማስተላለፍ የሚፈልጉት? ለምን እዛው መተዳደሪያ ደንቡ ላይ መብትና በተለይ ማህበራትን በተመለከተ መብታቸውን ግዴታቸውን ተጠቅሷልና አንዳንድ ግዴታዎች ደግሞ መብቶች ካለፉ እየተጠራቀመ ጉዳት ያመጣልና እንዲያስፈጽሙት ማስተላለፍ የሚፈልጉት መልእክት?
አይ ምንም እነዛ አሁን የተመረጡት አባቶቻችን ሕጉን ሲረቀቅ አብረው በኮሚቴነት የሰሩት ስለሆነ የሕጉን መነሻና መድረሻ የሚያውቁ በመሆኑ አብረዋቸውም ያሉ አብዛኞቹ ወንድሞች እህቶችም ከነሱ በበለጠ ይረዳሉ ብለን እናስባለን። ስለዚህ ሕጉን ለማስፈጸም እነሱ ምንም ወደ ግራ ወደ ቀኝ የሚሉ አይደሉም። ሕጉ የሚሸራረፍ አይደለም። ሁላችን ያው አብረን የምንሰራው ነው። ስብከተ ወንጌሉ አልነበርን ማለት የለንም ማለት አይደለም። እኛም አሁን አለን። ገዳሙም ይህንን የሚከታተለው ጉዳይ ነው። ስለዚህ የሕጉ ጉዳይ ከዚህ በኋላ የስብከተ ወንጌሉ ብቻ አይደለም፣ የገዳሙም ስራ መሆኑን ወዲያው ማሳሰብ እፈልጋለሁ። እነሱም ይሄን ይፈጽሙታል፣ ያስፈጽሙታል ብዬ ሙሉ 100 እምነት ስላለኝ ምንም የምለው ነገር የለኝም።
በጣም አመሰግናለሁ። እግዚአብሔር ይስጥልን። ዋናው እንዲናገሩ የፈለግኩት ገዳሙም ይከታተላል፣ መመሪያ ሰጥቶ ዝም አይልም የምትለዋን አረፍተ ነገር ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
ደውል።